48 30 ሳሂህ ቡካሪ ከዚህ ወስዶ ነው ኢብን ከቲር እዛ ጋር ያስቀመጠው። ያዘው ሳላ ያው ያዝ።
አይ ያንብበው፣ እዚሁ ያንብበው፣ ይቅረው።
ሳላ አይታል ና ተመለስ። ምንድን ነው የሚመላለሰው? ተመለስና አላህ አማርኛ አይችልም ብዬ አንተ ላግዝ ባልኩት ወደ አማርኛ ቀይር ትለኛለህ። አላህን እንርዳው እሱም ይስማ ይረዳን በሚለው ሀሳብ አረብኛውን አንብብላለሁ ወደ አማርኛው ቀይር ትለኛለህ እ ትለኛለህ ወይ? እኔ እኮ አላህን ተረዱት ነው፣ አማርኛ አይሰማም። አሁን አንተ የተሳደብከው ስድብ አላህ አይሰማም። You know አስወጧቸው። እሺ፣ ወደኋላ እንደዚህ የራሳቸውን back የሚያደርጉ ወደኋላ አስወጧቸው፣ አስወጧቸው። ተመልሶ ማነብ ከሆነ አስወጡ። ተመልሶ ከፈለገ ይግባ። እኔ አንድ ማስረጃ ልቀጥልና ይሄን አይታችሁታል። ይሄን ከ47 ቅድም ያሳያችሁ ኢብን ከቲሩን ያሳያችሁ ስለ ማህፀን ይናገራል። ስለ ማህፀን ምን አለ ይናገራል። እቺ ማህፀን ናት እንግዲህ አላህን ጉድ የምታደርገው። Okay፣ አላህ በዚህ መሰረት ሐዲስ አላህ ምን ተብሎ ተጠርቷል? ማህፀን ተብሎ ተጠርቷል። ለዚህ ነው እቺ ማህፀን ብዙ ሞገስ አግኝታለች። አላህ አሁን ማህፀን ብትሉት አቤት ብሎ ይጠራቸዋል፣ ይሰማቸዋል። ማን? አላህ። አሁን እቺ ማህፀን፣ አሁን እኛ ማህፀን ነው አይደለ? እቺ በዚህ ማህፀን አላህ ተሰይመዋል። እየሰማችሁ ነው guys? በዚህ ማህፀን አላህ ተሰይመዋል እያልኳችሁ ነው። አላህ የሚል ስም በዚህ ማህፀን ተሰይመዋል። ለምሳሌ አላህ ብቻ ሳይሆን ማህፀን ብትሉት አቤት ይላቸዋል። ማን? አላህ። ለምን? ማህፀን ስላለው ማህፀን ብለው አስቀመጡት አላህ። ማን? ሙፈሲሮቹ። ላውጣላችሁ ላውጣላችሁ። ላውጣላችሁ አንዴ። Okay፣ ሳሂህ ቡካሪ I think 5988 መሰለኝ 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 መሰለኝ።
አቤት ወዳጄ፣ ምን እያልክ ነው?
ርዕሱን አይተዋል?
አቤት ወዳጄ።
ርዕሱን አይተዋል ወይ? አላህ ማህፀን አለውን ብለን እየጠየቅን ነው። ጥያቄ መልስ ካለክ።
አይ ያው እንግዲህ ይሄ እኮ
መልስ ካለ።
እስቲ እንትኑን
አይ ይሄኛው ሌላ ላምጣልሽ።
እስቲ አምጣው እስቲ።
ቆይ ያለበት ማስረጃ
አይደለም፣ application ኑን መጀመሪያ application እያየው application ኑን ወደዛ ወደዚህ አታርግ።
ይኸው።
መጀመሪያ application no, no, no።
ይኸው።
አውርደው፣ እንትን አድርገው እንትን አድርገው።
Application። ምን?
አይደለም፣ screen ላይ አድርገው application ኑ መጀመሪያ application ኑ።
ይኸውልህ። Screen ላይ እኮ ነው ያለው። ስማኝ፣ ቆይ ስማኝ። ቁርአን አየዋ እችኛዋ ቁርአን ይኸው እችን አይታታላ።
እ?
ቁርአን .com የሚለው፣ ቁርአን.com የሚለውን አይታላ እዚህ ጋር።
ምን አልከኝ? ቁርአን X ነው የሚለው።
.com ይላል brother። ቁርአን.com የሚለው ግባና እዛ ውስጥ ይወጣል።
አይደለም። ቁርአን X.com ነው የሚለው፣ እሱ ላይ ቁርአን X ነው የሚለው።
እኮ ግባና ውጣ አልኩ። ግባ እዛ ውስጥ ግባና ታገኛለህ።
ቁርአን አይልማ።
ተፍሲር።
ቁርአን X.com ነው የሚለው።
አይ እስልምና፣ ቆይ እሺ ላሳየው። ይሄ ልጅ ላሳየው። አይታል ላይ እነዚህ ናታችኋላ። አይታችኋል ወይ? ከማል ከማል፣ እኔ ከእንደዚህ አይነቶቹ ጋር ለምን ጊዜ ያቃጥላሉ guys?
ለምንድን ነው ስልኩን ወደዛ ወደዚህ የምታደርገው?
ዝም በል በቃ፣ ዝም በል፣ ዝም በል፣ ዝም በል።
አንተ ጋር አላወራም፣ ጊዜ የለኝም ከአንተ ጋር ማውራት።
እ እ?
የምታነብ ከሆነ አንብብ፣ ማታነብ ከሆነ ውጣ።
ስማ።
ወዬ።
ክፈተው የቅድሙን ማህፀን አለው ያልከው።
ትራንስፖርት ፍሰቱን ለማቃለል
ክፈተው።
Mute አድርግ።
ክፈተው።
ከማል mute አድርግ።
ክፈተው፣ ቅድም አለ ያልከው።
ልክፈትልህ? ይኸው።
አዎ።
ይኸው።
ማህፀን አለው የሚለውን አሳይ።
በአረብኛ በእንግሊዝኛ ላሳይክ።
በፈለግከው።
ይኸው።
እኔ ደግሞ ትርጉሙን እነግርሃለሁ ቃል በቃል። አንተ አለ የሚለውን አለ የሚለውን ትነግረኛለህ።
ቆይ ስም ይኸውልህ ስማ፣ ይኸው አላህ ፍጥረትን ከጨረሰ በኋላ፣ አላህ ፍጥረትን ከጨረሰ በኋላ በዛን time አንድ ማህፀን ትነሳለች። ሲጨርስ finish አድርጎ ከጨረሰ በኋላ አንድ ማህፀን ትነሳለች። ጌታ ስለዚህ የአላህን ልብስ ምን ታደርጋለች? ትጎትታለች። ከዛ ማህፀን ብሎ አስቀምጦ አላህ ደግሞ ተይ ይላታል። አላህ said ይላታል። ምን ይላታል? በዛን time ተይ ይላታል። የሚጎትታት አሁን ልብ ብለህ ስማ። ይሄ ማህፀን ቆይ ስማኝ፣ አንዴ
ይኸውልህ ስማ፣ በራስህ ትርጉም ነው እንዴ የምፈስረው?
አስብ። ቀጥታ የተነበበውን ነው እዚህ ጋር አስቀምጦልሃል ማህፀን ብሎ አረብኛውንም
የማን ነው? የማን የአላህ ነው ይላል።
የማን ነው የማህፀን?
የአላህ ነው ይላል።
የማን ነው ይሄ ማህፀን ታዲያ? አላህ ከአላህ ውስጥ አላህ ማህፀን ለማን ነው የፈጠረው?
አላህ የፈጠረው ነው። አላህ የፈጠረው ነው። ነው ላንብብልህ።
እሺ ላተልቀ አላህ እንደፈጠረ ታሳየኛለህ። የሌለውን ኬት ነው የምታመጣው የምታነበው? አውጣ። አላህ እቺ ማህፀን ፈጥሮታል የሚል አውጣልኝ። ከሱ ስር ነው እቺ ማህፀን የተገኘችው እንጂ ከሌላ ቦታ አይደለም። ልብ ብላችሁ ስሙ። ቅድም ዝምድና ነው ብሎ ተናገሩ። አሁን ደግሞ እቺ ማህፀን ማህፀን መሆኑን አመኑ። አሁን ማህፀን መሆኑን አመኑ። ግን ምንድነው አላህን የፈጠራት አለ። እኔ ቢፈጠራት ባይፈጠራት እኔ ምን አገባኝ? እኔ እኮ ማን ፈጠራት አይደለም ጉዳዩ። Case አላህ ፈጠራት ሳይሆን ማህፀኗ የአላህ ነው አለ። አሁን ይኸውላችሁ ሁለት ቃል ሲናገሩ ይሄ ማህፀን እንደሆነ አመነ፣ ግን የአላህ አይደለችም ብሎ እየተከራከረ ነው። ሌሎቹ ደግሞ ማህፀን አይደለም አይ ዝምድና ነው አሉ። እንደዚህ የተደበላለቅ ተደበላልቆባቸው ማለት ነው። ግን አሁን ይሄ ሰውዬ የማህፀን አንብቦ ነው የመጣው። ማህፀን መሆኑን ግን አምኗል። እቺ ማህፀን የማን ናት ነው አሁን የሰውዬው የልጁ ጥያቄ። የአላህ ናት ወይስ ከየት ነው የመጣችው? ተፈጥሮ ተፈጥሮ የሚል ግን አንድ ቦታ የለም። ፍጥረታትን ፈጥሮ ከጨረሰ በኋላ ነው የሚለው። ተፈጥሮ የሚል አንድ ቦታ የለም። ይኸው አላህ the created the creation and when the hand finished ይላል። ፍጥረታትን ከፈጠረ በኋላ ነው እንጂ የሚለው ማህፀንን ከፈጠረ በኋላ ይላል።
እሺ እኔ ላውራ።
አውራ።
እኔ ላውራ።
አውራሽ። ሌላ ሰው አስገባው ባካችሁ። ልጁ እንትን እያለ ነው። ሌላ ሰው።
አይ አዛገ።
Yeah ትቀጥላለህ። ቆንጆ ቪዲዮ ሲሆን ነገር ላሳይና
ከማል mute አድርጎ ቁጭ ያለው ለምንድን ነው?
ተው ይቀመጥ። የአላህን ጉዲና ሲተቀጥጦ ይውጣ። ግን ራሱን ወደ ኋላ የሚያደርግ ከሆነ ታስወጡታላችሁ። እንደዚህ ሆኖ ይስማ።
ክርስቲያኖችም መማር የምትፈልጉም ሙስሊሞችም እየተማራችሁ እየጻፋችሁ ሁሉንም ነገር ባካችሁ።
ሳሂህ ቡካሪ 5988 ላይ ሶስተኛ ማስረጃችን በደንብ ከኢብን ከቲር አሳየን፣ ከሀዲስ አሳየን። ሁለተኛው ሀዲስ የሚያረጋግጥልን ሳሂህ ቡካሪ 5988 ምን ይላል? The prophet said the word አራሃማን አራሃም ምን ይላል? ነቢዩ መሐመድ ሲናገሩ ራህማን ማለት womb ወይም ከማህፀን derive the name from አራሃማን ከአራሃማን የተገኘ ነው ይላል። ምን ማህፀን የሚለው ቃል በቃል አራሃማ የሚለው ቃል አዛኝ የምትለዋል አዛኝ ማለት ማህፀን ማለት ነው። ያ ማለት ከምን የተገኘ ነው አለ derive its names ያ ስም ይላል። ከማን የተገኘ ነው? ከአራሃማን የተገኘ ነው። ከየትኛው አራሃማን? ከአላህ የተገኘ ነው ማለት ነው። አራሃማን አንዱ የአላህ ስም ነው። ከአራሃማን የተገኘ ነው ይልና one of the names of Allah ይላል። እንግዲህ አላህ ከዚህ በላይ ስም እንዳለው እናያለን። 99 ስም አለው። ከ99ኞቹ ስሞቹ አንዱ ምንድን ነው? ማህፀን የሚለው ነው። የሰማችሁ ነው። ነብዩ መሐመድ ሲናገር the word አራሃማ ማለት እቺ አራሃም ማለት እዝነት ማለት ነው።
ረሃም የምትለዋ ቃል እዝነት ናት። እቺ እዝነት የምትለዋ womb ወይም ማህፀን ከሚሉ አንቀጽ የተገኘ ነው። ይሄ ማህፀን ስም ደግሞ ከየት የመጣ ነው አለ? ከአራሃማን የመጣ ነው ወይም ከአላህ የተገኘ ነው። ምኑ ስሙ ማህፀኑን አይደለም አሁን እየተናገረው ስሙ። የምን ስም? የማህፀን ስም ከየት የተገኘ ነው? ከአላህ።
ወንድሜ bro አንዴ እስኪ
Mute አድርጋ እንዴ ሀሳቤ ልጨርስ። ሲከፈትላችሁ ዝም ትላላችሁ፣ ስናነብ በመሀል አትግቡ። ስለዚህ አላህ ምን ተብሎ ይጠራል? ማህፀን ተብሎ ይጠራል። ቃል በቃል literally አላህን ማህፀን ማለት እንችላለን። ይሄን የነገረን ማን ነው? ሳሂህ አል ቡኻሪ 5988 ዘግቦልናል። ውሸት ነው የምትሉ ከሆነ ግቡና ሞግቱ። ለዚህ ነው የቅድሟን ማህፀን የተባለችው ቃል ራሱ የተገኘችው ከአላህ ነው። ያ ማለት የአላህ ምንነትና ማንነት ነው። እዚህ ጋር አላህ የፈጠራት ማህፀን ሳይሆን የሚለው የአላህ word ረሃማን የሚለው ቃል አንድ አላህ አዛኝ ነው አይደል የሚባለው? አዛኝና ሩሩ ነው አይደል የሚባለው? አዛኝም የሚለውን አስቀመጠ ቃል በቃል word የሚለው ረሃማን የሚለው አዛኝ የሚለውን አስቀመጠ። ይሄ አራሃማን የሚለው ቃል በምን ይፈታል አለ? ማህፀን በሚለው ይፈታል። ያ ማለት ማህፀን ከዛ ነው የተገኘው። ስለዚህ አላህ ማህፀን ብለን ልንጠራው እንችላለን። ከአላህ ነው። ውሸት ነው ምናምን የምትሉ ከሆነ ግቡና እዩ። ቆንጦንጢኖስ ይመቻል። ከተመቸ ቀጥል። ቆንጦንጢኖስ የለም።
እስቲ የቱ ጋ ነው አላህ ማህፀን ብሎ እንዲጠራ በትክክለኛ ማህፀን ብሎ ስሙን የሰየመው ቦታ ንገረኝ እስቲ።
እ ይኸው እሺ፣ ይኸው ላሳየህ። አሁን እኮ ከፍቼልሃለሁ። ይሄን አንብበዋል። አንብበዋል።
አንዴ ማውራት እንችላለን።
ማህፀን ተብሎ አላህ እንዲጠራ እዚህ ጋር ተጠቅሷል።
አንዴ ማውራት ይቻላል። ይቅርታ።
Okay እሺ። አላህ ማህፀን አለው ብለህ ታምናለህ?
ነው እንደዚህ የሚባል ነገር አስተሳሰብ የለም። አንተ አራህማን የሚለውን አራህማን ማለት አዛኝ ማለት ነው።
ላውጣልህ? አዎ።
ትርጉሙ ማለት ነው።
አዎ።
ይህ ማህፀን ላይ እንትን ሙምባው ምናምን የሚለው በእንትን በቅርንፍ ምናምን የተቀመጠው ማለት ነው። እዝነቱን ነው እንጂ የሚለው ማለት ነው። አዛኝ አራህማን የሚለው በቅርንፍ አንተ ማለት ነው translate ያረከው ቀጥታ እንግሊዘኛው ነው። አረበኛውን በአማርኛ translate አድርገው ይመጣልን ትርጉም ይኸው።
ያለ ቅንፍ ላውጣልህ? Womb የሚለው አይ ለምን መሰለህ?
No አይደለም። አረበኛውን ኮፒ አረበኛውን ኮፒ አድርገውና ማለት ነው።
ለምን ያለ ቅንፍ ያለ ቅንፍ ላውጣልህ ወይ? ያለ ቅንፍ ላውጣልህ?
No አይደለም። አራህማን የሚለውን እስኪ አራህማን የሚለውን ብቻ ተርጉመው።
አራህማን የሚለው እኮ ፈጣሪ የሚለው ነው አይደለ? ስለ አላህ ምስም ነው አይደለ? እኔ እኮ እያልኩ ያለሁት ሙዋብ አራሃም የሚለው አዛኝ ነው አይደለ?
አራህማን ማለት አዛኝ ማለት ነው።
ቆይ ስማኝ፣ አዛኝ ነው።
ዝም ብለህ አላህ ይኸውልህ አንደኛ
እስቲ ዝም በል አንተ።
ራስህን በደንብ አዳምጥ። ይኸውልህ
እሺ ላውጣልህ ወይ ካሊድ? ላውጣልህ።
ወይ አንዴ bro አዳምጪኝ። ምን ታደርጊያለሽ መሰለሽ? አንዴ
ቆይ ላውጣልህ። እኔ እኮ አሁን
No እንትን ይኸውልህ ቃል በቃል ማለት ነው አረበኛውን
አንተ ቅንፉን አይደለ? ቅንፉን አይከበደክ? ቅንፉን አይደለ የከበደክ?
No አይደለም። ይኸውልህ አረበኛውን ማለት ነው ወደ አማርኛ translate አድርገው።
ቆይ ላሳይህ። ቅንፉን ይከበዳል። አንተ አውቃለሁ። አይ ነው
አይደለም እባክህ translate አድርገው። ይኸውልህ ታች ውረድ፣ ታች ውረድ። እሱን ኮፒ አድርገው። ሐደሰና የሚለውን ሐደሰና ኻሊድ ኢብኑ ሙኻለድ የሚለውን ሐደሰና የሚለውን እሱ ጋር ጀምረህ ከላይኛው ጀምረህ translate አድርገው።
የት አለች?
ይሄኛውን አረበኛውን translate አድርገው።
አረብኛ መተርጎም አችልም?
No እንትን translate አድርገው ልንገርህ።
አችልም ወይ አንተ አረብኛ መተርጎም አችልም? ምክንያቱም ጎግል አታምኑም እናንተ። ሲመቻችሁ ጎግል ትጠቀማላችሁ። እኛ ደግሞ ቃል በቃል በጎግል ስናመጣ ጎግል ይዋሻል ትላለህ።
እሺ ጉግል አድርገው እሱን translate አድርገው እኮ ነው ያልኩህ። አረበኛውን አራህማን ማለት እኮ አዛኝ ማለት ነው።
ይኸው ማህፀን ብሎ ይኸው ይሄን አንብበው።
እሺ
ምን ማለት ነው?
እሱ አራሂም ነው የሚለው።
ምን ማለት ነው? አራሂም
አዛኝ ማለት ነው።
እኔው ይሄን ጎግል ላይ እንየው እኔ እናንተ
አዎ አድርገው።
እሺ።
አረሂሙ ማለት ነው አዛኝ።
እሺ።
እንዳለ ሁሉን ኮፒ ማድረግ አትችልም።
ይኸውልህ አይታላ።
እሺ።
አይልሜ።
አረሂም።
ምን ማለት ነው? ምን ይላል አማርኛ?
እኔ እንደዛ እሱ አረሂሙ ማለት ነው። እኔ ያልኩህ ማለት ነው አረሂም ሚሙን ሩፋውን ማለት ነው።
ምን ማለት ነው? ፍታ።
እስክን አድርገው።
ፍታው። ጎግል የተረጎምኩልህ ምን ማለት ነው?
አይደለም። ይኸውልህ bro፣ እንትኑ ማለት ነው እንዳለ
ምን ማለት ነው? ምን ማለት ነው?
Arabic ኡን ኮፒ አድርገው እንዳለ።
ይሄን አታምንም?
No፣ አይደለም። እሱ ቃል በቃል አይደለም። ይኸውልህ አረበኛ ማለት ነው የመጨረሻዋ ማቆሚያዋ ከተቀየረች እንትኑ ይቀየራል። ማቆሚያው ማለት ነው።
ይሄን አትቀበልም ወይ?
ትርጉሙ ይቀየራል።
ይሄን አትቀበልም? ማህፀን የሚለው አትቀበልም?
አይደለም፣ እሱ እኮ ማለት ነው አረሂም የሚለው ማለት ነው አረበኛ ፍቹ የአረበኛ ትርጉም ማለት ነው ከ10 በላይ ትርጉም ነው ያለው።
ምን ማለት ነው?
አዛኝ፣ እዝነት፣ ሩህሩህ ነው የሚለው ይዘው ትርጉሙ በጣም ብዙ ነውና ማለት ነው እንትን አድርገው።
አረሂሙ ማለት ማህፀን የሚል ትርጉም የለውም። ማህፀን የሚል ትርጉም የለውም። ከ10 ትርጉም ውስጥ
እሱ እኮ Arabic እንትን ሁሉን translate አድርገው እኮ ነው የምልህ።
ከአረቢ ትርጉም ውስጥ ማህፀን የሚል ስም የለውም አለው። ለምን የሚመች መንገድ ትሄዳለህ? የለውም አለው።
ሚም አድርገው እኮ ነው ሚሙን ማለት ነው እስክን አድርገው እኮ ነው የምልህ።
አረሂም የሚለው ማህፀን የሚል ስም ትርጉም አለው የለውም? እመንልኝ። ከዛውን አድርግልሃለሁ።
ይኸውልሽ bro፣ መጀመሪያ ይህ እኮ ማህፀን ይላል ትርጉሙ፣ ይህ ማህፀን ይላል የመጀመሪያው ማለት ነው። የአማርኛ translate ኡ ግን አንተ ቆርጠህ ነው translate ያደረገው።
አንዴ translate አድርገው፣ ኮፒ አድርገው አንዴ።
ሙሉውን translate አድርገው እኮ ነው አረበኛውን ነው የምልህ።
እመን እመን መጀመሪያዬን። ቆይ ሌላ ልክፈትልሽ። እኔ እኮ by the way እንዴት እንደምንግባባ አላውቅም። ቆይ።
እሱኛው ላይ ባንኝ።
መጀመሪያ እሺ፣ አንዴ translate አድርገው።
Translate
እኔ ሁሉንም
አንድ ቃል በቃል ትክክል direct
Direct ሁሉም translate አድርገው አይመጣልም።
አረብኛው ልክ አይደለም።
አረበኛውን እንዳለ translate አድርገው።
አረብኛ እኮ ከአራት
እንግሊዘኛው እኮ
አረብኛው ልክ አይደለም።
ከአምስት በላይ ፍቺ አለው።
የሚለውን በወይም በእንትን ያመጣው በሁለተኛ ትርጉም ነው ያመጣው።
አዎ፣ እሱን አንዴ translate ለምን አታደርግም ነው?
አረብኛው ልክ አይደለም ወይ?
መጀመሪያ እመን እኮ ነው የምትለው
ሙሉ translate ለምን አታደርገውም አንተ?
ዝም በል።
አንተ ማለት ነው። መጀመሪያ Translate አድርገህ አይተህ አታምንም
Edit እያደረገው ነው እንዴ?
አህመድ ዝም በል። አህመድ ዝም በል። እውቀት እንዳለው ሰው አታውራ። ሐዲስና ተፍሲር መጀመሪያ ላይ
ወይኔ ዘጋብኝ።
እውቀት እንዳለው ሰው አትሁን አህመድ።
ምንም ተከራከሩት።
ባትሪ ዘግቶብኝ ነው።
ወይኔ ተቃጠልኩኝ። እኔ ምን ላድርግ ታዲያ? እሺ ላውጣልህ። አረብኛው ይኸው ና አንብበው፣ የተረጎምኩልህ ና ካሊድ።
እሺ።
አንብቤው አማርኛው አረብኛው ነው ተረጎምኩልህ፣ አንብብ። መሐመድ ድምፅን ከፍ አድርገህ አንብብ እንጂ።
ሁሉን ቻይ አምላክ ፍጥረትን ፈጠረ። ሲጨርስም ማህፀን ተነስቶ እጅግ በጣም እና ወደዛ አድርጎ ትንሽ እጅግ በጣም የሆነው ሁሉን ቻይ የሆነው ሁሉ ቻይ የሆነው መብት ወሰደ እና እንዲህ ወንድም ሴትም መባዣችን ሲጀመር ሴት ልጅ ነች።
ቆይ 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 ተረጋጋ ተረጋጋ።
ማህፀንም ፈጠረ። የወንድ ልጅም ደግሞ ብልትን ፈጠረ አይደል እንዴ?
ማህፀን ብሎ ነው የፈታው ወይስ?
በአንድ
ቆይ ስማኝ፣ ማህፀን ብሎ ነው የፈታው ዝምድናን ብሎ የፈታው እዚህ ጋር እ
ዝምድና ነው እንጂ ይሄ እዚህ ጋር ማህፀን ነው ያለው። ማህፀን እኮ እኛ መባዣችን ወይም ደግሞ በእናንተ መጽሐፍ ቅዱስ ደግሞ እንደ
ይኸውላችሁ ይኸውላችሁ ሲቀጥፉ ዝም ብላችሁ ቃል በቃል በ context ኡ ብቻውን ስተረጉም እንደዛ ይመጣል። ግን ሙሉ ስተረጉም አይመጣም አሉ። ሙሉን ተረጎምኩኝ። ሙሉን ስተረጉም ደግሞ ማህፀን የሚል መጣ። ከዛ ምን ብሎ ይቀጥፋል? አይ እዚህ ላይ አምጥተዋል፣ ግን ምን ላድርግ አለ። እኔ ነኝ የቀጠፍኩት ወይስ የአንተ ሙፈሲሮች ናቸው የቀጠፉት? እኔ የተጻፈውን እያነበብኩ ነው። እነሱ ማህፀን ብሎ ፈቱ። አንተ ማህፀን የሚለው አምነህ መቀበል አቃተ። አላህ ማህፀን አለው እያሉ ነው። አንተ ደግሞ የለውም እያልክ ነው። አንተ እኮ አሁን ከኔ ጋር አይደለም እየተከራከርክ ያለው፣ ከነ ኢብን ከቲር ጋር እየተከራከርክ ነው። ከነ ኢብን አባስ ጋር፣ ከመሐመድ ያጎቱ ልጅ ጋር እየተከራከርክ ነው። አሁን ወጥመድ ውስጥ ያለው እኮ አንተ ነህ። ምክንያቱም ማህፀን ብሎ ያስቀመጡትን ወደ ግራ ወደ ቀኝ እንዳትሄዱ ማህፀን ተነስቶ ይላል እንጂ ዝምድና ተነስቶ አይልም።
የት ትሄዳለህ? እንግሊዘኛውን ብተረጉምልህ ማህፀን ብሎ ይላል፣ አረብኛው ማህፀን ይላል። አንተ ዝምድና ትላለህ። የተሳሳተው ያንተ አይምሮ አለመቀበል ስለፈለገ ነው እንጂ ማህፀን ነው። አላህ ማህፀን አለው። You know ወደ ግራ ወደ ቀኝ ማለት አትችልም።
እኮ መጨረሻ ላይ ያለውን ነገር እሺ፣ መጨረሻ ላይ ያለውን አንብበው። እሺ።
መጀመሪያ ማህፀን የሚለው መጀመሪያ ማህፀን የሚለውን
የሚል አግኝቼ ታዲያ ሁሉን ቻይ የሆነው አምላክ
የሰማኝ ነው። ማህፀን የሚለውን እመንልኝ፣ እመንልኝ። እኛ ዋናው case ኣችን ማህፀን የሚለውን እመንልኝ፣ እመንልኝ።
እኮ ማህፀንማ እኮ ፈጠረ እኮ ምድርና
ማህፀን የሚለውን ፈጠረ የሚል የለም።
ምድርና ሰማይ የፈጠረ፣ ያንተን ነፍስና የኔ ነፍስ የፈጠረ ጌታ ማህፀን አይፈጥርም ብዬ አልከራከርህም እኮ፣ ይፈጥራል።
ማህፀን አለው በል። ማህፀን ፈጠረ የሚል እዚህ ላይ ሐዲስ ላይ የለም። ምድርና ሰማይን ከፈጠረ ከጨረሰም በኋላ ነው የሚለው።
ይኸውልህ
ማህፀን ተነስቶ እጅ ያላን እንትን የጎተተው። እንደውም እንግሊዝኛው ይበልጥ ሲያብራራ ጎተቶ ይላል። ማህፀን ተፈጠረ የሚል እዚህ ላይ አታመጣልኝም። ማህፀን አለው ብለህ ተናገር መሐመድ። እኔ አይደለም ያልኩት፣ የአንተ ሙፈሲሮች ናቸው። አረብኛውን አንብብ፣ አላነብም አልክ። ወደ አማርኛ ተርጉም ሙሉ በሙሉ አንድ ብቻውን ተረጎምኩልህ፣ እቺን ብቻውን ተረጎምኩልህ።
እሺ እያነበብኩ
አራሂም የሚለውን አልፈልግም አልክ። ሙሉ በሙሉ ወደ አረብኛ ተረጎምኩ፣ ወደ አማርኛ ተረጎምኩልህ።
እሺ፣ መጀመሪያ ላይ ምን ይላል? ሁሉን ቻይ አምላክ ፍጥረትን ፈጠረ ይላል። ሁሉን ቻይ አምላክ ፍጥረትን ፈጠረ። ሲጨርስም ማህፀን ተነስቶ እጅግ በጣም የሆነው ሁሉን ቻይ የሆነው ሁሉም ሆነው መብት የወሰደ እና እንዲህ የሚለው ነው የተናገረው። ሁሉም ቻይ ማለት አድራጊ ፈጣሪ ነው እንጂ ማህፀን አይደለም።
ማህፀን የሚለውን ማህፀን የሚለውን አመንክ ወይ? ማህፀን የሚለውን አመንክ ወይ? ማህፀን ብሎ አስቀምጦልሃል።
ማህፀንማ እኮ
ማህፀን ብሎ አስቀምጦልሃል።
እኮ ማህፀንም እኮ
አመንክ? አመንክ?
ማህፀኑ ላይ ለምን focus ታደርጋለህ?
አመንክ?
እኮ ማህፀኑ ላይ ብቻ ለምን focus ታደርጋለህ?
ማህፀን የሚለው መጀመሪያ ተቀበል፣ የታችኛውን እናብራራለን።
ማህፀን አለው የሚል ነገር እኮ እዚህ ጋር የሚናገር ነገር የለም።
ምክንያቱም እየቀጠፍክ ስለሆነ አላህ ማህፀን እንዳለው እያሳየው ነው።
እኮ ማህፀኑማ ማህፀን የለውም። ይኸውልህ ፈጣሪ በአይን የሚታይ በእጅ የሚዳሰስ ጌታ አይደለም ያለው ማለት ነው።
እየሰማ ነው።
ይሰማኛል እኮ።
ዝምድና ብለህ ቅድም ቀጠፍካ።
የማይበላ የማይሸና የማይታይ የማይዳሰስ
ማህፀን የሚለው ውሸት ነው፣ ዝምድና ነው የሚል ከወንድም ጋር ቀጠፋችሁ። Mute ን አስተካከል። በቃ እንትን ኔትወርክን አስተካከል።
አንተ እኮ ምንም ርዕሱን ራሱ እኮ በትክክል እኮ አይደለም። አንተ ማህፀን ሲል እኮ አንተ ደንቆ እኮ ነው። አሁንም ማህፀን ላይ ብቻ ነው አሁን ትኩረት አድርገህ እንዴ ፈጠራ አንተን አልፈጠረም እንዴ?
ያቺ ማህፀን ከየት መጣች? ያቺ ማህፀን ከየት መጣች? ከየት ነው የፈጠራት? ከየት ነው የፈጠራት? ፈጠራት የሚል ማስረጃ አምጣ። ላተልቅ። ያቺ ማህፀን ተፈጥራ ነው የሚል ላተልቅ። ያው አተለኩ። ፈጠራት የሚል አንድ ማስረጃ አምጣልኝ። አተልቁት፣ አተልቁት፣
ሁሉን ቻይ ጌታ ፍጥረትን ፈጠረ ይላል እኮ መጀመሪያ።
አተልቁት። ፈጠራት የሚል አሳይ፣ አሳይ። ፈጠራት የሚል አሳይ፣ አሳይ። ያቺ ማህፀን ተፈጥራ ነው የሚል አሳይ። አሁን ደግሞ በደንብ ስሙ። ማህፀን የሚለውን አመኑ።
እኔ አሳይ።
አሁን ማህፀን የምትለው አመኑና እቺ ማህፀን ተፈጥራ ነው ወይስ ከየት ነው የመጣችው ወይም ወደሚለው ክርክር መተናል። አንድ step አልፈናል። ማህፀን የሚለው ታምኗል። እቺ ማህፀን ያላህ ናት አምነዋል። እቺ ማህፀን ያላህ እንደሆነች ማህፀን እንደሆነች አራሂም የሚለው ቃል ማህፀን እንደሆነ ተተማምነናል። አሁን የሚያሳየን እቺ ማህፀን የማን ናት? ማን ያመጣት? ከየት ነው የመጣችው? ማስረጃ ስለው አላህ ነው የፈጠራት አለኝ። አሳየኝ ማስረጃ ቶሎ በል።
አመነ ብለህ የምታወራው ማህፀን አመነ ብትለኝ እኔ ነው ማምነው። ማህፀን እኮ ተጻፋው ፈጠረ ሁሉም ቻይ የሆነ ጌታ
ማስረጃ ስጠኝ። ማስረጃ ክፈት፣ ክፈት፣ ክፈት። ያቺን ማህፀን ተፈጥራለች ብላል ክፈት። ምክንያቱም ሀዲሱ ያላለው እየቀጠፍክ እየጨመርክበት ነው። ክፈት፣ ክፈት። 215 ሰው አለ ይመለከታል። እውነታውን የትኛው እውነት እንደሆነ ማስረጃውን ያያል።
አንተ ራስህን በትልቁ
ክፈት፣ ክፈት።
እኮ ሁሉም አሁን የአሁኑ ርዕስ ቁጥር ስንት ላይ ነው? ምዕራፍና ቁጥሩን ንገረኝ። እሺ።
አትከፍትም? ማስረጃ ክፈት።
እሺ፣ ያው እየከፈትኩ ነው።
ይህን ያክል ይቀጥፋሉ።
ይሄን ያክል ይዋሻሉ። ይሄን ያክል ማስረጃ እንኳን ለመክፈት ጊዜ የላቸው። ማስረጃ ማስረጃ ብሎ ቅድም ሲያጨናንቁን አይታችኋል። እቺ ማህፀን ተፈጥራለች አላ ማህፀኗ ስለመፈጠሯ እዛ ጋ ያሳየናል። እኔ ደግሞ እቺ ማህፀን የአላህ እንደሆነች ደግሞ ሌላ ሀዲስ ከፍቼ አሳያችኋለሁ። እቺ ማህፀን literally አላህ ማህፀን እንዳለው አሳያችኋለሁ። እንግዲህ ፍጥረት ዓለማትን ፈጥሮ ከጨረሰ በኋላ የሚለውን ቃል ማህፀንን ከፈጠረ በኋላ ብሎ ይክዳሉ። ምን አይነት ውሸት እንደሚቀጥፉ፣ እስልምና በውሸት እንደሚቆም አንድ ያዙ፣ በገንዘብ እንደሚቆም ያዙ፣ በግድያና በማስፈራራት እንደሚቆም ያዙ። ይሄን ያክል ቆሻሻ ትምህርት ያስተምራል እስልምና። ደግሞ ይክዳሉ። አንዳንዱ አራሂም የሚለው ቃል ዝምድና ነው ይላሉ፣ አንዳንዱ ደግሞ ማህፀን ነው ይላሉ።
ይኸውልህ አራሂም ማለት መሐሪ ማለት ነው። ከ99 ስሞቹ አንዱ አራሂም ነው፣ አራህማን ነው።
ክፈት። ይኸውላችሁ ማህፀን የሚለውን ካደና አሁን አራሂም የሚለው ቃል ማህፀን አራሂም የሚለው ቃል ምን አለ? ይሄ ደግሞ አዲስ ትምህርት ርህራሄ ነው፣ ማዘን ነው አለ። ማዘን ነው አለ። አሁን ደግሞ ሲዋሽ ሁለት ቃል ሲናገር ይሁ፣ ሁለት ቃል ሲናገር ይሁ ምን ያክል ሲቀጥፉ ይሁ። አንዴ በደንብ ስሙ። ውሸት እያያችሁ guys።
ዝም ብለህ በደረቁ እኮ ነው አንተ ዝም ብለህ ማለት ነው። ቁርአን ግልጽ ነገር ሁሉም ቻይ ጌታ ብሏል።
ክፈት። አራሂም የምትለዋ ቃል ያቺ ማህፀን ክፈት ክፈት፣ አተልቅ ያለው ክፈት። እኔ በማስረጃ እንዳወራሁ በማስረጃ አወራኝ። ክፈት ክፈት።
እሺ ቆይ።
ውሸታም እንደሆንክ አሳያለሁ። የእስልምና አስተምሮ ውሸታም እንደሆነ አሳያለሁ። ክፈት ክፈት። ተመለስ ተመለስ። ወጣ ወጣ። ተመልሳችሁ ተሳስታችሁ እቺ ቃል ማህፀን የምትለው ቃል ዝምድና ነው የምትሉ ተሳስታችሁ ወይም እዝነት ነው የምትሉ ካላችሁ እመኑኝ በራሳችሁ ሙፈሲር ነው የምታፍሩት። እመኑኝ ማለት ነው። አላህ ማህፀን አለው ብሎ ማመን ከከበደክ ያን ቦታ ቀደጣ አለው። እኛ ላይ ለምን ትሰለጥናላችሁ ነው? እኛ ላይ ለምን ትነሳላችሁ? እነ ኢብን ከቲርን መልሷቸው፣ እነ ኢብን አባስን መልሷቸው። ያስቀመጡት እነሱ ናቸው፣ መልሷቸው። እኛ የተጻፈውን ያነበብነው ለምን ከነሱ ጋር discussion አታደርጉም? ለምን ኡስታዞቻቸው ያለውን ብቻ ተረት ተረት ትቀበላላችሁ?
እሺ ጨረስክ?
Very very important።
ጨረስክ? ፎክር።
በጣም በጣም አስፈላጊ የሆነ ትምህርት ነው።
እሺ ፎክር።
አምላክ ማህፀን አለው ብሎ እነሱ ኢብን ከቲር ካስቀመጠ አንተ እኔ የተጻፈውን ካነበብኩ አንተ እንዴት እኔን challenge ታደርጋለህ?
አይ አሁንማ
ሙፈሲራችሁን ነው እኮ by the way እየሞገታችሁ ያላችሁት ሙፈሲራችሁን ነው። ይህንን እኮ አለመረዳታችሁ ነው በጣም እየገረመን እኛ እየደነቀን ድንቅ እያለን ያለው። ስትከራከረው እኮ ሀቢብን የተከራከርከው የክርስቲያኖችን የተከራከርከ አይምሰልህ። እኛ የምናነበውን ነው የተጻፈው ነገር ደግሞ በራስህ እንትኔ የምትለው ዋና የምትለው ቁርአንን ከነሱ ተማሩ ከተባሉት ሰዎች የጻፉትን ጽሁፍ ነው የምትከራከረው። በጣም የሚያሳዝን
ሰላም ነው።
ሰላም ነው ወንድሞቼ። አላህ ማህፀን አለው
አለው የሚለውን አሳየን ሀቢቢ፣ ክፈትና አማርኛው።
መጀመሪያ ማህፀን አይልም፣ ቃል በቃል ስፈታው ማህፀን ይላል። ሙሉን ከፈታው ግን ማህፀን አይልም ብላል አላልክም? ሳላ
ይኸውልህ አላህ ለም የሊድ ወለም ይውለድ አይወልድም አልወልድም አልወለድም እያለ እንዴት ማህፀን አለው ትላለህ?
ሳላ አልወልድም አላለም። አትቅጠፍ። አልወለደም የሚለው እንጂ
ይኸውልህ ስማ
ብሏል።
አልወልድም አላለም።
ስማ፣
አልወለደም ማለት ጊዜ cap ነው።
ግባ።
የምትረዳው ምን መሰለህ?
አማርኛውን ክፈተው። ይኸውልህ ስማ፣
አይወልድም አልወለደም ሳይሆን አይወልድም።
ቆይ አንዴ እስሚዚ ምን አለ መሰለህ፣ የእስልምና መረዳት እዚህ ጋር ለሁሉም ሰው ምንድን ነው አሁን
ጠቀም ነው።
አምላክ
አማርኛው ይከፈትልን። ለማንኛውም ሌላውን ተውና ይኸውልህ ርዕስ የሰጠው አላህ ማህፀን አለው ነው። ክፈተው አማርኛው።
ይሄ አንዳንዴ እንደዚህ አይነት
አማርኛ አንቶ ቆይ፣ የት ላይ ነው አንተ ያገኘው? የት መጽሐፍ ላይ ነው ያገኘው? እንደዚህ የሚል?
አማርኛውን ክፈተው።
ይቅርታ አንዴ
እስቲ አንዴ ሰላም ብያለሁ።
እኛ
ሳላ ወይ ደግሞ እስሚ ከሁለት አንዳችሁ mute አድርጉ። መጀመሪያ ከሁለት አንዳችሁ mute አድርጉ።
እሺ ለእኔ ተወልኝ። ሳላህ mute አድርጎ አንዴ።
ቀጥል።
እሺ
ከታች ያለውም mute አድርጉ።
እሺ
የእስልምናን መረዳት ነው እዚሁ ጋር የምነግራችሁ።
ክርስቲያኖች አምላክ ልጅ አለው።
እሺ፣ የእስልምና መረዳት እኔ የምለው
ቆይ please አለ።
አራህማን የሚለው የት መጽሐፍ ላይ ነው ማህፀን ብሎ የመጣው?
ትልቅ ሰው ኖት፣ ትልቅ ሰው ኖት። ይቅርታ እየተወራ ሰው እያወራ እሺ፣ interrupt አይደረግም።
አይደለሁም።
ስለዚህ ምን መሰለህ እኮ ልናገርና ድል ሰተነውት አውርተዋል አይደል?
ለጥያቄ ነው አይገባውም። እሺ ልስማ።
ያወሩትን ነገር ልነግራችሁ ነው። እስልምና መረዳት ይሄ ነው። እስልምና መረዳት እንዴት ነው ማለት አምላክ ልጅ አለው ብለው ሲያስቡ የክርስቲያኖች አባባል በማህፀን መወለድ ነው ብለው ነው የሚያምኑት። አምላክ በጣም የሚያሳዝን ነው ይሄ መረዳታቸውን እንኳን ይዩት። በማህፀን ነው የሚወለደው ብለው ነው የሚያስቡት። የአብ የባህሪው ልጅ ወልድ ብለን ስንናገር እኛ እነሱ በማህፀን ተወለደ ብለው ነው የሚያምኑት። ይህን ያለው መረዳታቸው በዚህ ነው። እናንተ እንግዲህ እስልምናን አለመረዳታቸውን እውቅና ጭንቅላታቸውን እንዴት ዝቅ እንዳደረጉ ቁርአን የምታዩት በዚህ ነው። በማህፀን የሚወለድ ነው የሚመስላቸው። ሁሉ ነገራቸው ከወገብ በታች ስለሆነ ቁርአኑ ላይ ገለጥ ስታደርገው የሚጀምረውም እንደዛ ነው፣ የሚጨርሰውም እንደዛ ነው። መሀሉም ምኑም ምኑም እንደዛ ነው። ሀዲሳቱን ስታገላብጡት porn ነው የሚመስለው። በጣም በሚያሳዝን ሁኔታ የአይሻና የመሐመድ ታሪክ እንዲህ አደረገኝ፣ እንዲህ ብሎኝ፣ እንዲህ አዳሱኝ፣ እንዲህ ብያት፣ እንዲህ አድርጎኝ ነው ታሪኩ። ስለዚህ ሙስሊሞች የሚረዱት በእንደዚህ አይነት መንገድ ነው።
ሃይማኖትን አንተ አሁን በጥላቻ
ጥላቻ አይደለም ስሚዝ፣ እኔ ይህንን fact ኡን ነው የምናገረው። ክርስቶስን እኔ ከልቤ ነው የምናገረው። ምክንያቱም እያየን ነው፣ እየተመለከትን ነው። የእናንተን ጭንቅላት እንደዚህ የበረዘው ምንድን ነው? አስተምሯችሁ ነው። በቃ የምታዩት፣ የምትመለከቱት፣ የምታነቡት ነገር ነው፣ የምትማሩት ነገር ነው። እንዴ እባካችሁ ትንሽ እንኳን አይምሯችሁን ለመጠቀም ሞክሩ። ምንድን ነው የሚለው? አንድ ሰው እኮ ሰውየው ምን እንደሚል ካላወቀ መረዳት አይችልም ጭራሽ።
ደቂቃ የለም፣ ጨርሰሃል። በቃ።
እሺ፣ እኔ ብዙ ካወራሁ ይቅርታ። Anyways
የሃይማኖት ክርክር በዚህ መንገድ አይደለም። እኔ ብቻ ላውራ አትበል።
አይ እሺ፣
አዳመጥኩ አይደል? እኔን ደግሞ ስማኝ አንዴ።
ይቅርታ። እሺ።
የሚሰማን ነው 200 ሰው አለ መሰለኝ። አራህማን የሚለው ማህፀን ነው የሚል ትርጉሙ ብለኛል አይደል? እ ይሰማል?
ላሳይክ ላሳይክ ላሳይክ።
አይደለም። ይኸውልህ
ማህፀን እንደሆነ ላሳይክ።
እኔ ልንገር ይላል አይደል? ይኸውልህ ትርጉም ገብተህ አማርኛ ላይ አራህማን የሚለውን ተርጉምልኝ እና ልመን።
ይላል።
እሱ ላይ ስለተጻፈ አላምንህም። ትርጉም ላይ ገብተህ አንድ አራህማን ብለህ ጽፈህ የሚለውን እቀበላለሁ።
አራህማንና አራሂም ላይ ስሚዝ ስሚዝ አራህማን ስማኝ ቆይ፣ አራህማንና አራሂም ላይ ቋንቋ ላይ አራህማንና ስማኝ፣ አራህማን ቆይ፣ አራህማንና አራሂም ላይ አራሂም ማለት ነው ምን ማለት ነው?
ይኸውልህ እሺ፣ አራሂም እሺ፣ አራሂም ሁሉም ያላት
አራሂም ማለት
አራሂም ማለት አዛኝ ማለት ነው።
ምን ማለት ነው?
ሩህሩህ አርራህማን ራሂም።
አዛኝ ነው።
አዎ አዛኝና ሩህሩህ ከሁሉም ቁርአን ላይ ስንጀምር ቢስሚላህ ራህማን ራሂም ነው የምንለው።
አሳየኝ። አሳይ፣ ክፈትና።
በተላቀው በስሙ
ክፈትና አሳየን። ክፈትና አሳይ። እሺ ክፈትና አሳይ።
አንተ ለምን ከፍታ አታሳየኝ?
ቆይ
ቁርአን ተፍሲር ግባ።
ይኸውልህ
ቁርአን ተፍሲር ግባ።
ላሳይክ።
ሀቢብ
ቀላሉ ቆይ ቆይ ላሳይክ፣ ታነብልኛለህ።
ሀቢቢ ማንኛውንም ቁርአን ክፈትና ሲጀምር ተፍሲሩ ነው።
ቆይ አሁን ሌላ ቆይ አንዴ
ቢስሚላህ ራህማን ራሂም
ቁርአኑን ግባና የመጀመሪያውን ተፍሲር አሳይ።
ቆይ mute።
አንድ ሰላም ይታ
አትጩ አትጩ። አወጣልሃለሁ። ቃል በቃል ትተረጉምልኛለህ። ቃል በቃል።
ቁርአን ነው የምትገባ እኔ ያልኩህ ነው የምትገባ።
አሁን ይኸውላችሁ ቅድም ዝምድና
ይኸውልህ ቁርአን የኔ ቃል ነው ያለው ቁርአን ነው አይደል?
ዝምድና ብሎ ፈቷሉ። አሁን ደግሞ ቆይ አሁን ደግሞ ምን ብሎ እንደሚፈቱ ፍታየው። ይሄ ምን ማለት ነው? እቺ ምንድን ናት?
ከመጀመሪያው ቢስሚላህ ረህማን ረሂም የሚለውን አምጣው። ቢስሚላህ ረህማን ረሂም የሚለውን አምጣልኝ አንዴ።
ይኸው
ለምን እሷ ላይ ብቻ ግግም አልክ?
ይኸው አንብብ፣ ይኸው ፍታ።
እሺ እኔ ልንገርህ አንዴ እኔ የምለውን
ሰውዬ አታውቅም እንዴ? ርዕሳችን ይሄ ነው። ፍታ። ምን ማለት ነው?
የመጀመሪያው ማድረግ አትችልም። የመጀመሪያው የመጀመሪያው ማድረግ አትችልም። እሺ እሺ፣ እኔ ልፍታልህ።
ይኸው መጀመሪያ ይኸው
ራሒም አዛኝ ማለት እሺ፣ አዛኝ ፈተውልህ።
ይሄ አዛኝ ነው። ይሄ ይሄ አዛኝ ነው።
አዎ አዎ።
ሌላ ሙስሊም አስገቡልኝ። አሁን ይኸውላችሁ ይሄን ተሳስተው ሙስሊሞች አዛኝ አይሉም፣ ዝምድና ብሎ ነው የሚፈቱት። ይሄን ተሳስተው አዛኝ ነው ብሎ አይፈቱም፣ ዝምድና ብሎ ነው የሚፈቱት።
ይኸውልህ እያወራ ያለው ስለ ዝምድና
አዝሚዝ ደግሞ ምን አለ? አዛኝ ነው አለ።
እኔ ያልኩህ አሁን ያልኩህ ቢስሚላህ
አዛኝ ነው አለ።
እያወራ ያለው
የሚለውን ግባ አልኩህ።
ሙስሊም ሌላ አስገቡልኝ። ቆይ ተረጋጋ።
ሌላ ራሂም የለም።
አሁን
በጣም ብዙ እኮ ነው ያለው።
ብዙ ቆይ okay፣ ይሄኛው ምንድን ነው? እሺ ምንድን ነው?
ከታች መሐመድ አህመድ የሚለውን አስገባ ውስጥ።
ፍታት፣ እሺ፣ እድል ልስጥህ ለመታረም የምትፈልግ ከሆነ።
እሺ አጥበው አጥበውና ቅረው እናንተ ፈስልኝ ቃል በቃል ማለት ነው።
ኢምራን ገብቶልሃል ከላይ ሀቢብ።
ታውቃለህ አይደል? ታውቃለህ፣ ቃል በቃል ተርጉምልኝ።
ቆይ ተረጋጋ። ይሄን አዛኝ ብለህ ፈታል።
አሁን ማህፀን አለው የሚለውን ተርጉምልን።
አዛኝ ብለህ ፈታል። ኢምራን፣ ሳላ።
አሎ አሎ።
አንተ ገና አላህን አላወቅኸውም።
አቤት።
አቤት፣ ካሊድ ነኝ የቅድሙ ልጅ።
አላህን እኮ እያሰባችሁ ነው። ይሄ ሳላ።
እኔ አሁን የምፈልገው ምን መሰለ?
ካሊድ።
ይኸውልህ እኔን ማታስጨርስ
አላህ ማህፀን አለው የሚለውን
ካሊድ።
እኔን አስጨርሰኝ።
ብቻ ነው ማወቅ የምፈልገው።
ቆይ ሳላ፣ ኧረ mute አድርግ።
ሳላ አንድ mute አድርግ እባክህ።
ኧረ ተረጋጋ ሳላ።
ኢምራን ከላይ መጥቶላል ሀቢብ።
እሺ ኢምራን፣ ካሊድ፣ ካሊድ።
አቤት አቤት።
እኔ ማህፀን አለው የሚለው ለምን እኔ ጋር ለጀመር
ይሄኛው ይሄን ምን ይላል? ፍታልኝ። ቆይ ተረጋጋ። ይሄ ምንድን ነው የሚለው ካሊድ? ይሄ ምን ይላል እስቲ ንገረን።
Hello.
ማለት ነው።
ምን ማለት ነው ትርጉሙ?
በማይክራፎን ነው የሚያወራ ነው ልጅ ከቅድም ጀምሮ።
ረሂም ማለት
ቃል በቃል ከወሰድከው ማለት ነው።
ማህፀን ማለት ነው።
ቃል በቃል ከወሰድከው አሁን ለምሳሌ ቢስሚላህ ማለት በአላህ ስም ማለት ነው። ረህማኒ ማለት
ትርጉሙ ይሄ ምንድን ነው? እዚህ ጋር የተጠቀሰው ትርጉሙ ፍታልን። ኢምራን፣ ቅድም እኮ ተርጉማል። አሁን ለምን ትቀየራለህ? ካሊድ አይደለክ? ቃል በቃል እንደ ቅድሙ ተርጉምልን። ምንድን ነው ያልከው? ይሄ
ይኸውልህ አስፋውና ማለት ነው። ቃል በቃል ሁሉ ይተርጎምልህ ቃል በቃል።
እችኛዋን ፍታልኝ። ቅድም ምን ብለህ የተናገርከው እቺ ሳትወጣ በፊት?
እሱ አሁን እሱን paste ወደ ቢሮ ማለት ነው።
ቆይ ሀቢቦ ሞዝሉም አለ ከኔ በታች ያለው አለ ይተርጉመው።
ለምንድን ነው ግግም የምትል?
ማህፀን ማለት ነው። ማንኛውም ሌላ መፍቻ ፈልገው እኮ መተርጎም ይችላል።
አረ ጉዴ ፈላ። አሁን ደግሞ እርስ በርስ እየተጋጩ ነው። እሺ በቃ ኔትወርክ I think እያስቸገራችሁ ነው።
ስማ ስማ ስማ፣
ይሄኛው ማዕዘና ስሙኝ፣ ቆይ ስሙኝ። አሁን mute አድርግ ሳላ፣ mute አድርግ። አላህ የማታውቀውን አላህ ያስተዋወቁ ነው። Mute አድርግ። አላህ ይሄኛውን አራሂም የሚለው ቃል ማዕዘን ነው አሉን። አራሃም የሚለውና አራሃማን የሚለው ይለያያል። አራሂም የሚትለው ቃል ማዕዘን ነው አሉ። ቅድም ደግሞ የገቡት ሚያውቁ ትክክለኛው ፍቺው በሁለት ይፈታል። ምንድነው? ማዕፀንና ዝምድና በሚል ብቻ ነው የሚፈታው። ማዕዘን የሚለው አይገባም። ማዕዘን የሚል አይገባም። ግን ምን ያክል እንደሚቀጥፉ ምን ያክል እንደተሰወረባችሁ ይሄ ግን እዚህ ጋር ከ100% 80ው ማዕፀን የሚለውን ነው የወሰዱት። ማን ሙፈሲሮቹ ማዕፀን የሚለውን ነው ሙፈሲሮች የወሰዱት። ለዚህ ነው ማዕፀን ብሎ የተቀመጠው ማለት ነው።
ቀላል እኮ ነው።
ሚፍታህ
Dictionary ላይ ማየት ይቻል ነበረ።
ስለዚህ ማህፀን አለው የሚለው የቱ ጋር ነው?
ሚፍታን አስገቡት። ሚፍታን አስገቡት።
ይኸውልህ እስኪ አንተ ስላወራህ ቆይ።
ሚፍታ አንዴ ግባ።
Endometriosis ወይም የማህፀን የውስጠኛው ክፍል ነው የሚለው።
ሀቢቦ ሀቢብ አንዴ mute አድርግ አንዱ።
አንድ ሰው አስገቡና ሚፍታን አስገቡት። ቆይ ቆይ፣ ሚፍታ ከታች እየተረጎመ ነው እያየሁት ነውና ሚፍታ ግባ።
ሀቢቦ ሀቢቤ ሀቢብ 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 ከኔ በታች ያለው ይተረጉማል እኮ ለምን አወረዳችሁት?
አንተ ታውቃለህ።
ከኔ ያለው ከኔ
ኔትወርክ እያስቸገረ ነው ቴዲዬ። ሚፍታን አስገባው። ሚፍታ የሚባለው ልጅ Okay አስገቧቸው። እሺ የሚተረጉሙ በስርዓት አስገቡ።
ስንይዛቸው በኔትወርክ የሚያማኝ
እኔ የምለው ማህፀን አለው የሚለውን ግን እኔ ማግኘት አልቻልኩም።
እሺ ኸለቀ አላሁ ተዓላ ተርጉምልኝ።
ሳላ አንዴ ተረጋጋ እስቲ mute አድርግ።
ተርጉምልኝ። ኸለቀ አላሁ ተዓላ።
እሺ ተርጉሙት። እሺ እስሚዚ ተርጉመው። እሺ ዝም በሉ ይተርጎም።
ተረጋጋ ሰውዬ።
አንዴ mute አድርግ ሳላ።
እስሚዚ እኮ እየቀጠፈ ነው።
ይተርጉሙ።
ሚፍታ አንዴ ሚፍታ ገብቷል። አንዴ mute አድርጉ፣ mute አድርጉ። ሚፍታ፣ ሚፍታ አህመድ፣ ሚፍታ።
አቤት።
እሺ ይሄኛውን ትተረጉምልናል። እንኳን ደህና መጣ፣ እንኳን ደህና መጣ።
ቢስሚላህ ራህማን ረሂም እኮ አይደለም፣ ረሂሙ ነው የሚለው።
እኮ ምን ማለት ነው ትርጉሙ? ሚፍታ ትርጉሙ ምን ማለት ነው?
Shame ይዞ ነው ምን ሆኖ ነው? አውቆ ነው።
ሲጀመር አቀራር የሙስሊም አቀራር ነው እንጂ ሚፍታህ ይሁን ማን በስም ሸውደ እኛን ሲጀመር አልተረጎመውም እኮ።
ትርጉሙ ልክ እኮ ነው ያነበበው። ራማን ሳይሆን ረሂሙ ነው
እሺ እኔ የምልህ ሀቢብ
ግን ማህፀን እንደሆነ ያውቃል።
ግን አነጋገሩ ልክ አይደለም። እኛ እናውቃለን።
ሀቢብ
ይኸውልህ አይደለም መቻለ ዝም ብለህ ነው አንተ ምንም በዚህ መንገድ እኔ እንጃ ደህና
ሀቢብ ሀቢቢ ለምን አማርኛውን አትመልሰው?
እስቲ አረብኛ
ወይ አይፈሰርም ሙሉ?
ቆይ እንደውም እኔ ጥያቄ
ለምን አታስጨርሳቸው? ለምን አማርኛውን አተረጉሙ?
ለምን ሙሉ አይፈሰርም? ለምን አይፈሰርም ሙሉ?
እንጨርሳለን። ቆይ ሳላ ምን ብለህ ነው የምትፈተው ይሄንን word?
ይኸውልህ ሙሉ ለምን አይፈሰርም ነው። ቆይ እናንተ ለምን ይቅር አለ?
አንዲት ቃል አንዲት አራህማን የምትል
ምንድን ነው የምትለው? ይቺ
ለምን ሙሉ አይፈሰርም?
አሁን ስሚዝ ለአንተ እድል ሰጥቼ ያለው
ሳላ ዝም ብሎ ምንም ከሱ ሌሎች ይሻሉኛል።
mute ላድርግ?
እውነቱን ስነግርህ።
እሺ ለአንድ ሰው እድሉን እሰጣለሁ። ስሚዝ ወይም ሳላ ከፍታችሁ ይቺን word ትርጓሜን ብቻ ተናገሩ። ከዛ እንቀጥላለን።
ይኸውልህ እኔ አሁን እዚህ ጋር ልንገርህ። አሁን አንተ እዚህ ጋር ርዕስ የጻፍከው አላህ ማህፀን አለው ነው። አሁን እያሳየህን ያለው ሌላ ነገር ነው። አላህ ማህፀን አለው የሚል ነገር ካለ አሳየኝ፣ እኔ አምንልሃለሁ።
ይቺ ይሄ ምን ማለት ነው? ይሄ word ምን ማለት ነው?
አምናል የት አለ ማህፀን አለው ይላል። ተርጉምልኝ።
ኧረ ስለፈጠረ አንዴ ተረጋጋ። ይሄ ምን ማለት ነው?
አላቅም።
ይሄን አረብኛ
ማህፀን አለው የሚለው ግን የለም።
አረብኛ ትችላለህ?
አሳየኝ፣ ሙሉውን ፈስር አሳየኛ።
መድኃኒዓለም
ሙሉ ለምን አታሳየኝም?
እስቲ ኧረ አማርኛ የምትችል
አማርኛው ሙሉን ክፈተው፣ ክፈተው፣ ችግር የለም ቃል በቃል እነግርሃለሁ።
ይቅርታ በቃ ሳላ mute ላረገ ነው። ስሚዝ mic ን ክፈት።
ምን ነው በቃ በጣም mood እያያዝክ ነው። እያስጨረሰ አይደል የማያወራ እሱ።
Please። አይ የጠየኩት
በደንብ ይንገርህ፣ ትርጉሙን አቅርበው።
እድል ሰጣችኋለሁ።
ትርጉሙን አቅርበው።
እድል ልሰጥ ነው ግን
ሃይማኖቱ በቃ እኔ ለሱ እድሉን ሰጠሁት። በቃ ትርጉሙን አሳየውና ያንብብል።
አረብኛ አትችሉም እናንተ?
አዎ ሙሉን ክፈትልን። ምን ችግር አለው?
በደንብ ነው የምችል። ልቅራልህ እንዴ?
ሙሉን ክፈተው። ቅድም ከፍተኸዋል። አሁን ለምን አትከፍተውም?
خلق الله تعالى الخلق فلما فرغ منه
እሺ
قامنت الرحيم።
ተርጉሞ።
ይሄ ማለት
ምን ማለት ነው?
ምንድን ነው ሲጀመር? ቢስሚላህ
ይኸውልህ አላህ ፍጥረቱን ፈጠረ። ከጨረሰ በኋላ ማህፀን ተነሳና ማለት ምን ማለት ነው? ከሱ አንዱ ፍጥረት አንድ ነው፣ አንዱ ነው፣ ማህፀን አንዱ ነው።
እኮ እሱ ትርጉሙ ቆይ ቆይ ሳላ ሳላ ቆይ እንደዛ ከሆነ ማህፀን እንደሆነ አመንካ ሳላ?
እሱ ከፈጠረው አንዱ ፍጥረት እሺ።
ማህፀን እንደሆነ አመንክልና?
እሺ፣ አዎ፣ እሺ አመንኩ ልበል።
አመንክ?
እሺ፣ እኔ እናንተ ከአንድ ማህፀን ነን ማለት ምን ማለት ነው?
አመንኩ ልበል አይደለም፣ ቀጥታ መልስልኝ።
ቆይ እኔ ልጠይቅህ።
አስጨርሰው።
ቆይ እሱን እንመጣለን ሳላ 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 እሱን እንመጣለን፣ ችግር የለውም።
እኔ እናንተ ከአንድ ማህፀን ነን ማለት ምን ማለት ነው?
ግን ማህፀን እንደሆነ መንልኝና ወደ አንተ definition ማህፀን እንደሆነ ካመንክልኝ
አንተ ሳትለው ማህፀን
ይኸውልህ
አይ
አንተ አንብቦታል መሰለኝ።
ማህፀን እንደሆነ አመንክልኝ ወይ?
ቆይ ቆይ አንዴ እስሚዝ። እሺ ማህፀን ነው። እሺ ልመንልህ ልመንልህ።
ማህፀን እንደሆነ አመንክልኝ?
ቆይ የአላህ ነው የሚለውን አሳየኝ። የአላህ ነው የሚለውን አሳየኝ። ማህፀኑን በቃ ልመንልህና
አመንክ?
ልመንልህና የአላህ ማህፀን ነው የሚለውን አሳየኝ። በቃ ሌላ ምንም አልፈልግም።
እርገጥ ልመንልህና ሳይሆን
ልመንልህ አይደለም፣ ልመንልህ አይደለም፣ ማህፀን ነው የሚለውን እመንልኝና
እርገጥ።
አመንክ?
እንዳትዋሽ።
አመንክ?
እናንተ ከአንድ ማህፀን ነን ማለት ምን ማለት ነው?
አመንክ ወይ? ማህፀን ነው የሚለውን እመን መጀመሪያ። ማህፀን የሚለውን እመንና ወደ አንተ እመጣለሁ።
እኔ እናንተ
ሳላ እኔ እኮ ያንተ
እሺ አመንኩኝ። እሺ እሺ ማህፀን ነው።
ሀዝማዝ ግን
እሺ የአላህ ነው የሚለውን አሳይ።
መሀሪ ነው ርህራሄ ነው ብሎ ተናግሯል። ውሸት ነው የተናገረው።
እሺ የአላህ ነው የሚለውን አሳየኛ። ለምን ሌላ ትሄዳለህ?
ተረጋጋ። ላነብልህ ነው።
በቃ እንደ ሰምታችሁታል። ሁላችሁ ሰምታችሁታል።
አማርኛውን ክፈተው። አማርኛውን ክፈተው።
ስሚ ዝም በል።
አማርኛውን ክፈተው።
ተረጋጋ። ማህፀን ነው ብሎ አምኖልናል። Guys ማህፀን ነው ብሎ አምኖልናል። እናንብበው፣ እናንብበው። ስማኝ፣
አማርኛውን ክፈተው።
የትኛውን አማርኛ?
አማርኛውን አድርገው።
ልተርጉምልህ?
የቅድሙን አማርኛ አድርገው። እንዴ ምን ሆነ?
አማርኛ የለውም። ልተርጉምልህ?
አለው። ቅድም translate አድርገዋል። ጎግል ላይ translate አድርገው። ጎግል ላይ translate። አዎ mark አድርግና ሁሉንም Google Translator ገብተህ
ቀጥታ እቺ ማህፀን እንደሆነች ያምናል። አስሚስ ተማር፣ ያንተን አላህ እያሳየው ነው።
ስለ ዝምድና ነው የሚያወራው። እኔ ሙሉ ችግር የለም። ግባ ጎግል ላይ፣ ጎግል ላይ ግባ።
ቆይ ገባው። ይኸው brother ገባው። ይኸው
ይኸውልህ ስለ ዝምድና ነው የሚያወራው። ሙሉን አንብበው፣
አንብበው። ይኸው ይኸው አንብብ አንተ።
አምላክ ይኸውልህ ስማ፣ ሁሉን ቻይ አምላክ ፍጥረትን ፈጠረ ይላል። ምን ይላል?
ከዛስ ምን ይላል?
ፈጠረ። ሲጨርስም ማህፀን ተነስቶ፣ ማህፀን ተነስቶ ማለት ሲጨርስም
ዝምድና ይላል ወይ? ዝምድና ይላል።
አንጨርሰው አለ እኮ ከታች አለ ከታች።
ይላል ወይ?
እጅን ከለልክ እኮ።
እሺ ዝምድና የሚል ከታች አለ፣ አንብብልን፣ ችግር የለውም።
እሺ ይኸውልህ እጅግ ይኸውልህ ሁሉን ቻይ የሆነውን ቻይ እንዲህ አለ። ይኸውልህ
ዝም በለው።
ግባ እንትን ላይ አድርገው፣ translate አድርገው፣ ጎግል ላይ ተርጉመው።
ይኸው ተተረጎመ እኮ አንብብ።
ጎግል ላይ አድርገው፣ ጎግል ላይ ተርጉመው። ጎግል አይደለም እኔ ያሳይሃለሁ ከፈለክ።
እጅግ በጣም ቸር
አንብብ፣ አንብብና
ትርጉሙ እጅግ በጣም ቸር የሚለው
አንብብና ይኸው አሁን
እጅግ በጣም ቸር የሚለው።
እሺ ይኸውልህ እንቀጥል። እሺ እናንብበው። እሺ ይሁንልህ።
አረሂም ብቻ ተርጉሟ ስትል ቆይ የምትለውን ብቻ translate አድርግልኝ።
ተረጋጋ አንተ። አላህ ማህፀን የሚለውን okay፣ ይሄኛውንም translate አድርግላቸው።
Translate አድርግልኝ አንተ ስላልክ ብቻ አይደለም።
እሺ ይኸውልህ ስማ፣ አሁን ያንተ ጥያቄ እዚህ ጋር ምንድን ነው?
ማህፀን ይላል አይልም?
ይላል። የማን የአላህ ማህፀን?
ማህፀን ምን ማህፀን
ያ የምን ምን የማን
ይላል አይልም? ይላል አይልም? ይላል አይልም? ይላል አይልም?
የማን
ማህፀን ይላል አይልም?
የአላህ ማህፀን ይላል።
ማህፀን ይላል አይልም? መጀመሪያ ዝምድና የሚል ፈልግ፣ ዝምድና የሚል ፈልግ።
ይላል።
ከዛውን የአላህ እንደሆነ አሳያለሁ።
የአላህ ማህፀን ይላል ወይ ነው ጥያቄው? ምንድን ነው?
ፈልግ፣ ዝምድና የሚል አምጣ። ቶሎ በል።
እሺ ጥያቄህ ምንድን ነው? ስለ ዝምድና ነው ስለ አላህ ማህፀን?
ዝምድና የሚል የታለ አምጣልኝ። ዝምድና የሚል አውጣልኝ።
300 ሰው እኮ ይታዘባል።
ቶሎ በል።
አንተ ዝምድና
ዝምድና የሚል አውጣልኝ።
ጥያቄህ ምንድን ነው? ዝም
አላህን እያስተዋወቅኩ ነው። ዝምድናን የሚል አውጣልኝ።
ቆይ ምንን ለማስረዳት ነው?
ከዚህ ትደነቁራለህ ገና።
ስማ አላህ
ማህፀን ያለውን አምላክ እያሳየው ነው brother። ዝምድና ነው አልክ። ዝምድና የሚለውን አሳየኝ።
አሳየኝ። እሺ ያለው የሚለውን አሳየኛ። እንዴ አላየሁም እስካሁን።
ዝምድና የሚል አሳየኝ፣ አሳየኝ።
ይኸውልህ ተረጎምኩ አይደል?
ታች አለ አላልከኝም? ዝምድና የሚል ታች ላይ አለ አላልከኝም?
የት አለ? እሺ ማህፀን አለው የሚለውን አሳየኝ።
አሁን ስለተባባላችሁ ሳይሆን
እንደዚህ ድንቁ እንደዚህ እስልምና እንደዚህ ይደነቁራል። ይኸው እንደ እስልምና ደንቋር የለም።
እውነት ትክክለኛ ከሆንክ
ዝምድና የሚል አሳየን ስለው ከታች አለ አለ።
እስኪ ሁሉንም
ቆይ አስሚዝ ተረጋጋ፣ ተረጋጋ።
እሺ ጥያቄህ ምንድን ነው? ቆይ
መጀመሪያ ማህፀን የሚለውን በደንብ ተቀበል። ረራይ ማሪ ነው አዛኝ ነው የሚለው ገደል ይገባል ማለት ነው። ዝምድና ነው የሚለው ገደል ይገባል ማለት ነው። እየሰማኝ ነዋ። ይሄን ማህፀን የሚለውን አምነህ ማትቀበል ከሆነ ኢብን ከቲር አስቀያሚ ወይም ወንበዴ የሆነ ምንድነው?
ጨረስክ?
ቆይ ወንበዴ የሆነ ዘጋቢ ነው ማለት ነው። እነ ኢብን አባስን ገደል
ይኸውልህ አሁን እዚህ ጋር እኮ ስድቡ ምንም አያመጣውም። ለምን አታወራም ከፈለቀስ ብለህ?
ተረጋጋ፣ ተረጋጋ። ይሄ ማህፀን ተነስቶ ነው።
አንድ አዳምጠኝ።
ቆይ ተረጋጋ፣ ተረጋጋ።
የማን ኪታብ ነው?
እየቀጠፍክ ነበር። ማህፀን የሚለውን ዝምድና ብላችሁ እየቀጠፋችሁ ነበር። ሙሉን ተረጎምኩልህ፣ አረብኛውን ተረጎምኩልህ። ማህፀን ይላል ተርጉም አልከኝ።
የማን ኪታብ ነው?
ይበል ግን አላህ አማርኛ መስማት አይችልም ብዬ ነው አረብኛውን አንብብ ያልኩ። ግን በግድ አማርኛ ተረጎም ነው። ይኸው አላህን አይሰማም። አንብብ እንግዲህ ቅጠፍ። ማህፀን የሚለው ዝምድና።
እሺ ጨርስ። እሺ እኛ እናውራ።
ቆይ ምንድነው የምጨርሰው? ምንድነው የምጨርሰው?
እሺ እኔ ላውራ።
እያስተማርኩ ነው፣ እያስተማርኩ ነው።
ላውራ።
ስማ፣ እያስተማርኩ ነው።
ላውራ።
ስማ ስማ ስማ፣ እያስተማርኩ ነው። ሁሉን ቻይ አምላክ ፍጥረትን ፈጠረ ይላል። ሲጨርስም ማህፀን ተነስቶ ይላል። ዝምድና ተነስቶ አይልም።
ሃይማኖት በድርቅና
ፍጥረትን ቅድም ምን ብሎ ቆይ ስማ፣ ቅድም ምን ብሎ አስቀመጡ? ይሄን ፍጥረትን ከፈጠረ በኋላ ማህፀንን ፈጥሮ ነው አሉ። ማህፀን ፈጥሮ ነው የሚል እዚህ ጋር የለም።
ጨርስ፣ አንብበህ ጨርስ። ቆይ ስጨርስ እናወራለን።
ቆይ ተረጋጋ፣ ተረጋጋ። ማህፀን ተነስቶ የሚለውን ዝምድና ተነስቶ አሉ። ይሄ ማህፀን ከየት የተነሳው ነው ትልቁ ጥያቄ። ይሄ ማህፀን ከየት የተነሳው? ይሄ ማህፀንስ ምንድን ነው ከተባለ literally ሳሂህ ቡካሪ 5988 ላይ ይሄ ማህፀን ከአላህ ዘንድ የተገኘ እንደሆነና የአላህ ምንነትና ማንነት እንደሆነ ይነግረናል። ሳሂህ ቡካሪ ስንት? ሳሂህ ቡካሪ 5988።
እሺ ጨረስክ?
እንገባበታለን። ተረጋጋ። እጅግን በጣም የሆነውን ሁሉን ቻይ የሆነውን መብትን ወሰደ። የትኛው ማህፀኑ ከማን መብት ወሰደ? ከአላህ።
ጨረስክ?
ለምን? የእሱ ማህፀን ስለሆነ። የማን? የአላህ ማህፀን ስለሆነ። የአላህ ማህፀን እንደሆኑ በምን ላሳየህ? ገብቼ ላሳየህ።
አሁን እኔ ላውራ አታጥፋዋ። ለምን አጠፋኸው? እኔ ላውራ አውርተህ ጨረስክ አይደል?
ገብቼ ላሳየህ እንጂ።
ክፈተው፣ ክፈተው። ለምን አጠፋኸው?
ውሸት እንደሆነ ተረጋጋ፣ ተረጋጋ። ውሸት እንደሆነ አሳይሃለሁ።
ክፈተው የመጀመሪያውን።
ተረጋጋ፣ ተረጋጋ፣ ተረጋጋ። ምክንያቱም ቀጠፍክ እንዳልባል የቀጠፈው እኔ ነኝ፣ አንተ ነህ። እናሳየዋለን። The Prophet said፣ ነቢዩ መሐመድ ሲናገሩ the word አራሃማን የሚለውን ምን ይላል? The word አራሃማን፣ እችኛዋን እዝነት የምትለው ቃል፣ አራሂም ቅድም የሚለውና አራሃም የሚለውን ለይ ያልኳችሁ ለዚህ ነው። እችኛው እዝነት ናት። እዝነት የምትለው ቃል womb ወይም ማህፀን ከሚለው ቃል derives its name from አራሃማን። ይሄ ማህፀን የሚለው ቃል ከማን የተገኘ ነው? ከአራሃማን የተገኘ ነው። ማለት ከምን ስንል ሲያረጋግጥልን ምን ይላል? One of the names of Allah ይላል። ቀጥታ ይሄ ማህፀን የሚለው የአላህ ምንነት እንደሆነ ይናገራል። ከአንድ በላይ ሳይሆን የአላህ ምንነትና ማንነት እንደሆነ ይናገራል። ምኑ? ማህፀን።
ጨረስክ? እሺ ጨረስክ?
አያችኋ? ቃል በቃል ማህፀን የማን ነው?
ጨርሰሃል?
የአላህ ነው። ከአላህ ምንነትና ማንነት የተገኘ ነው። በምን? ቃል በቃል ሲፈታ፣ ቃል በቃል ሲፈታ ማህፀን የአላህ ምንነትና ማንነት ናት።
ጨርሰሃል?
አራሃማን የሚለው ቃል ላይ ይይዛል። አራሃማን ደግሞ ምን ማለት ነው? አላህ የሚለው፣ አላህ ማለት ማህፀን ማለት ነው።
ጨረስክ?
እየሰማኝ ነው?
ጨርሰሃል ግን?
ምንድነው ጨርሰሃል? እየሰማ ነው፣ እየነገርኩ ነው። አላህ ማህፀን አለው እያልኩ ነው። አንተ Challenge አንተ ደግሞ ይሄ ማህፀን የሚለው ዝምድና ነው የሚለውን ማስረጃ ታመጣልኛለህ።
እኔ ላውራ። እሺ። እኔ ላውራ። እሺ።
ቀጥል። ይኸው።
አንተ የቅድሙን ክፈተው boss።
ላውራ።
ከዛ ሁለቱንም ጎን ለጎን እናሳየዋለን።
ላውራ። የቅድሙን አማርኛውን ክፈተው።
ይኸው አንተ ክፈተው ሀቢብ ያንን።
ክፈተው ሀቢብ፣ የቅድሙን አማርኛውን ክፈተው።
ይሄ አቡ ሁሬራ የዘገበው ሀዲስ ምን የሚል ነው? ሳሂህ ቡካሪ ላይ ያለን ሀዲስ ትቀበላለህ አይደለም ሳላ?
አረ እባክህ የቅድሙን ሀዲስ ለምን አከፍተውም ሀቢቢ?
ቆይ አንዴ ሳላዬ ወንድሜ፣ ሳሂህ ቡካሪ ላይ ያለውን ሀዲስ ትቀበለዋለህ?
እኔ የምልህ የቅድሙን ለምን አይከፍተውም አማርኛውን?
ትቀበለዋለህ አትቀበለውም?
ወይ ታሪክ! አሁን ከፍቶ እያስረዳ ነበር አይደል? ለምን አሁን ከፍቶ አያሳየኝም?
የተረጎመልህን ትርጉም ምን አልተቀበልከውም?
እኮ አዎ፣ ላየው ፈልጌ ነው። ይክፈተው።
ክፈትለት ሀቢብ።
አሁን እኔ ተረኛ ነኝ ላውራ። እሺ ለማንኛውም አላህ ፍጥረትን ፈጥሮ ከጨረሰ በኋላ ማህፀን ተነስቶ እጅግ በጣም መሀሪ የሆነውን የታችኛውን ልብስ ጎተተ ይላል። እዚህ ጋር አላህ ማህፀን አለው የሚል ካለ አማርኛ ተናጋሪ ሁሉ እስቲ ንገሩኝ። እኔ አማርኛ እስከዛሬ አልሰማውም ማለት ነው። አላህ ማህፀን አለው የሚል እኔ በቃ አማርኛ ጠፍቶብኛል ማለት ነው ከዚህ በኋላ።
ሀቢብ mute ነህ።
Sorry ይቅርታ። እሺ፣ አላህ ፍጥረትን ከጨረሰ በኋላ ማህፀን ተነስቶ እጅግ በጣም ርሩ የሆነውን የታችኛውን ልብስ ጎተተ። የማንን? የራህማንን። የማንን? የመሐሪ አዛኝ የሆነውን ልብስ ነው የጎተተው። የትኛው ማህፀን ይሄ? Okay
ስለዚህ አላህ ማህፀን አለው የሚል አለ? አላህ ማህፀን አለው የሚል አለ?
ቆይ አላሳየህም። ሳላ ተረጋጋ።
አሳየኝ። እሺ ማህፀን አለው የሚለውን አሳየኝ።
ሳላ እኮ ተረጋጋ።
በቃ።
አሳይሃለሁ፣ ተረጋጋ። ይሄን ይሄን የተቀመጠውን አሁን ሳሂህ ቡካሪ 5988 አሁን ቆስጠንጢኖስ የከፈተልህ ቆይ ቆይ፣ the word ኡ የሚለውን ይኸው አያ ቃል በቃል ይሄ ማህፀን ይላል።
አሳየኝ። አሁን ይኸው እዚህ ጋር
ይሄ ማህፀን የዚህን እኮ ሀሳብ እያብራራ ነው። የዚህን ሀሳብ እኮ እያብራራ ነው። እኔ እኮ ተፍሲር ነው የከፈትኩልህ። ቆስጠንጢኖስ ደግሞ የከፈተ ሀዲስ ነው። ሀዲስ በተፍሲር አይደጋገፍም የምትለኝ ከሆነ ሀዲሱን እንጥለዋለን።
ከዛም ከተፍሲሩ አሳያለሁ። ሁለቱም ይደጋገፋሉ፣ አይጣሉም፣ አይጣረኑም፣ እኩል ናቸው፣ አንድ ናቸው የምትል ከሆነ የዚህም ሀሳብ የሐዲሱም ሀሳብ አንድ ነው ማለት ነው። ስለ ማህፀን ነው አይደል የምናወራው? ማህፀን የማን እንደሆነ አሳያለሁ ቃል በቃል ማለት ነው። The word አራህማን የሚለው ቃል፣ እቺ ወፕ የምትለዋ ቃል፣ ቆይ ተረጋጋ ሰውዬ፣ ማህፀን የአላህ እንደሆነ ይናገራል እያልኩ እኮ ነው። ማህፀኑ የአላህ እንደሆነ ይናገራል እያልኩ እኮ ነው። ሳላ።
የት አለ? አሳየኝ፣ አሳየኝ።
ይኸው አንብብ። የእንግሊዝኛ ሰመረበትን አንብብ። ይኸው እንግሊዝኛውን እያነበበ፣ ይኸው እንግሊዝኛው ምንድን ነው የሚለው? አንብብለት።
ተርጉመው። ይኸው ጎግል ላይ ክፈትና ተርጉመው።
ተርጉምለት እንግሊዝኛውን። ቆንጦንጢዮስ ተርጉምለት፣ please ተርጉምለት።
ሙሉን ተርጉመው። ለምን mark አረከው ግማሹን?
ሙሉን ተርጉምለት፣ ችግር የለውም ያመጣልናል። ሙሉን ተርጉምለት።
ተርጉመው ሙሉን።
ያው ምን እንደሚያመጣ ልብ ብላችሁ ስሙ። ይሄንን ተርጉመናል። ይሄ ማህፀን ከየት እንደተገኘ ደግሞ ስናይ ወዴት እንደሚገቡ ታያላችሁ።
ይኸውልህ ወዴት እንደሚገቡ አትበል። ይኸውልህ የጻፍከው ጽሁፍ አላህ ማህፀን አለው ይላል። እኔ ደግሞ እሱን ነው የምፈልገው።
አንብብ፣ ይኸው አንብብ።
እኮ ከአላህ ስሞች አራህማን እኮ የአላህ ስም እኮ ነው።
ማህፀን የሚለው ምን ብሎ ፈታው?
እኮ የአላህ ስም ማህፀን ማለት ነው። ንገረን።
ያ
ይኸውልህ ከዛ አንብበው፣ ሙሉን አንብበው።
አቆይ አራህማን የአላህ ስም ነው አልከኛ። ስለዚህ አላህ ማህፀን ነው ማለት ነው
የሚለው ቃል ስሙን ያገኘው ከአራህማን ማለትም ይኸውልህ አንብበው፣ ሙሉን አታነብም እንዴ? ከአላህ ስሞች አንዱ ነው ካገኘው
እንግዲህ ብለዋል። አራሃም ማህፀን።
ይኸውልህ አራህም እኮ ነው የሚለው። የላይኛው ምንድን ነው የሚለው? አታነብም እንዴ አማርኛ? አራህም ነው የሚለው። የታችኛው ምንድን ነው የሚለው? አራህማን። አንብበው።
አንብብ አልከኛ። ቆይ ይኸውልህ ታነበዋለህ ወይስ ላንብብ?
አንብበው።
በቃ እሺ ዝም በል። ነብዩ ሰለላሁ ዐለይሂ መድኃኔዓለም በቃ አንብበው እስኪ እንካ።
እሺ ላንብበው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ
ተው mute አታርጉት። ምክንያቱም ውሸቱን አያቸዋ። አሁን ሲጣደፍ mute አታርጉት፣ ራሱ ያንብብ።
ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። አራህም ነው የሚለው እያየህ አራህም ማህፀን የሚለው ቃል ስሙን ያገኘው ከአራህማን ነው። አራህም ነው የሚለው እዛ ጋር እያየህ ማለትም አራህማን ነው የአላህ ስም። ይኸውልህ እያየህ ስማ፣ አራህማን ያለው የአላህ ስም እዛ ጋር የሚለው አራህም ነው
ማለትም ቀጥታ አንብብ፣ ቀጥታ አንብብ።
ከአራህማን ማለትም
ስማኝ፣ ያገኘው ብሎ ከአራህማን ማለትም ብሎ ምንድን ነው የሚለው? ከዛ
ስሙን ያገኘው ከአራህማን ከሚለው ቃል ነው።
ያገኘው ይልና ከአራህማን ማለትም ከአላህ ስሞቹ አንዱ ነው ይላል አይልም?
አራህማን እኮ ነው የአላህ ስም።
አንዱ ነው ይላል አይልም?
እኮ አራህማን ነው የአላህ ስም አልኩ
እኮ ማህፀን የሚለው ቆይ ቆይ አንዴ።
አማርኛ ከቻላችሁ ይኸውልህ አራህማን፣ ይኸውልህ አራህማን የአላህ ስም ነው ይላል። ይኸውልህ ስሙን ያገኘው ከአራህማን ከሚለው ከአላህ ስም ነው ይላል።
ማህፀኗ ለምን ትዘላታለህ? ማህፀኗ ለምን ትዘላታለህ? ማህፀኗ ላይ focus
የማህፀኑ ስም ይኸውልህ፣ እሺ ማህፀኑ የሚለው ምንድን ነው ስሙ?
ማህፀን የሚለው ቃል ይላል። ቆይ ስማኝ ስማኝ፣ አራሃም የሚለው ማህፀን ነው በቅንፍ ስላስቀመጠው። ስማኝ፣ አራሃም የሚለው ቃል በቅንፍ ስላስቀመጠው ማህፀን ነው። ቆይ ስማኝ እና ቅድም ዝምድና ብላችሁ እየፈታችሁ ነበረ። እዚህ ጋር ስትቀጥፉ ቡሃሪ ይዛችኋል ማለት ነው።
አሁን ሌላ ለምን ትሄድ?
ቆይ ቆይ እኔ ላስረዳ፣ mute አድርግ፣ በማል እንዳትገባ። አራሃም የሚለው ቃል በቅንፍ ያደረገው ማህፀንን ለማመልከት ነው። አራሃም ወይም ማህፀን ብዬ መናገር እችላለሁ። ስሙኝ፣ አራሃም ወይም ማህፀን የሚለው ቃል ማለት ማህፀን የምትለው ቃል ስሙን ያገኘው ከማን ነው? ከአራሃማን። ማን ማለት ወይም ማለትም ከአላህ ስሞቹ አንዱ ነው። ምን የሚለው? ማህፀን የሚለው።
አይደለም፣ አይደለም፣ ውሸት። አራህም ነው ማህፀን የሚለው።
ቆይ ስማኝ፣ አራሃም የሚለው ቆይ ልጅ ያሟል እንዴ? ስማኝ፣ አራሃም የሚለው የአረብኛ ንግግር ነው። በአረብኛ የተጻፈ ቋንቋ። ቆይ ሰውዬ ምን ሆኗል? አራሃም የሚለው በአረብኛ ነው። በአረብኛ አራሃምን ሲፈታው በቅንፍ ምን ብሎ አስቀመጠው? ማህፀን ብሎ የሚል አስቀመጠ።
አዎ፣ የአላህ ስም ግን ምንድን ነው? አራህማን፣ አራህማን ነው።
ቆይ እሱን እየተቃወምኩ አይደለም ሳላ፣ እኔ እሱን እየተቃወምኩ አይደለም። አሁን ማህፀንን እንፈታታለን። ማህፀን ከየት ነው የተገኘችው? ቅድም እዚህ ጋር ልብስ ስትጎትት ነበረች። ያቺ ማህፀን የማን የአራህማንን ልብስ ስትጎትት ነበረ። አሁን እቺ ማህፀን ከየት ነው የተገኘችው? እየፈለግናት ነው። አሁን በደንብ ስማኝ። አራሃም የምትለው አረብኛው ቋንቋ ነው። ሲፈታ በቅንፍ ምን ብሎ አስቀመጠው? ማህፀን የሚል አስቀመጠ። እችን ያዝልኝ። ልክ ነኝ አይደለም?
እሺ ቀጥል፣ እሰማሃለሁ። ችግር የለም። የመስማት ችግር የለብኝም።
Prove አድርግልኝ። ልክ ነኝ ልክ አይደለም?
ቀጥል፣ ቀጥል፣ ጨርስ።
ልክ ነኝ ልክ አይደለሁም?
ቀጥል፣ እሰማሃለሁ።
ይኸውልህ ምልልስ እንዳይኖረው ነው።
ልክ ነኝ ልክ አይደለሁም?
ከቅድም ጀምሮ እየለፈለፍክ ነበረ። አራሃም ማለት ማህፀን ማለት ነው አይደለም?
እሺ፣ አዎ
ነው ወይስ አይደለም?
አዎ አንመለስም።
ነው። እሺ እያየነው ነው። ቀጥል።
ስለዚህ አራሃም የሚለው ቃል ስሙን ያገኘው ከምንድን ነው አለ?
በቃ
ከአራሃም ከአራህማን ነው።
ከአራህማን። አራህማን አማርኛ፣ ኧረ ብስሚላህ፣ ከአራህማን ነው ያገኘው። አራህማን የአላህ ስም ነው። አራህም ግን ማህፀን ነው። ይኸውልህ አራህማን ማለት ከአላህ ስሞች አንዱ ነው ይላል ሲሆን አላህ እንዲህ አለ።
ከምር ነው ሳላ፣ ሳላ ከምር ነው ወይ? አሁን ሳይለን አራህማን ማህፀን ነው።
ምን ነው?
አራህም በአማርኛ ማህፀን፣ ይሄ አራህማን ስም ማህፀን ስም ገኘው ነው ያለው አይደል እንዴ? ቃል ቃል አበበ ትርጉም ቃል በቃል።
ምን አልከኝ?
አራህም ማህፀን ማለት ነው።
አራህም ምንድን ነው የሚለው?
አራህም ማህፀን ነው።
አራህ
ማህፀን ማለት ነው። አራህም ማህፀን።
አራህም ምን ማለት ነው የሚለው ጽሁፉ?
ማህፀን፣ ማህፀን።
እሺ አራህማንስ?
ማለት ማህፀን የሚለው ስም የተገኘው፣ አዳምጠኛ፣ ማህፀን የሚለው ስም የተገኘው አራህማን ከሚለው ከአላህ ስሞች ነው እያለ ከውስጡ አንዱ ነው። ከአራህማን ማህፀን የሚለው ስም ተገኘ እያለህ ነው። ግልጽ እኮ ነው።
ይኸውልህ አራህም ማለት ማህፀን ነው። አራህማን ብሎ አልተገለጸማ። አራህም እኮ ነው የሚለው። ክፈተው አረበኛውን። አራህም ነው የሚለው።
አራህም ማለት ማህፀን ነው አለ። ይኸው ፊት ለፊት አለ። አራህማን ማለት አለ። አራህማን ማለት የሚለው ይታያል።
አዎ።
አራህማን ማለት አለ ከአላህ ስሞች አንዱ ነው አለ።
አዎ።
አራህማን ማለት ከአላህ ስሞች አንዱ ነው አለ አይደለ? ሲሆን አለ አይተዋል። ከላይ ጀምሮ ያ ስም ማለት ነው። ስለዚህ አራህማን ከሚለው ስም የተገኘ ራህማን የሚለው
ወደ ታች አድርገው ሐዲሱን ወደ ታች አድርገው ወደ ታች አድርገው።
እሺ እንወርዳለን። አንድ እየፈተረድ አራህማን የሚለው ስም አምጥሽ ራህማን ከሚል ማህፀን
ድምጽ እየተቆራረጠ ነው። ኔትወርክ ቀይ አብርተሃል፣ እየተቆራረጠ ነው።
ቆይ አንዴ ቆስጠንጢኖስ፣ ምን እንደመጣ ታውቃለህ? አሁን ይኸውልህ እኛ አሁን አራህማንን መጣል እንችላለን። ለምን መሰለህ? አሁን በደንብ ያልተረዳው ነገር አለ። አራሃም የሚለውን መጠቀም የለብንም። ተተርጉሞልናል። ወደ ምን? ወደ አማርኛ። ሳላ ያልተረዳው እዚህ ጋር ነገር አለ። አሁን እኛ የተተረጎመውን ቀጥታ context ኡን ለመረዳት ከአማርኛው ነው የምንጀምረው። ለምሳሌ አራሃም የሚለው ማህፀን ነው ካለን okay ተመሳሳይ ስም ስለሆነ አራሃምን ብለን ብናነብ ማህፀን ስለሆነ፣ ማህፀንን ብለን ብናነብ አራህማን ስለሆነ ቀጥታኛ ምንድን ነው የምናደርገው? አራሃማን የሚለውን ትተን ማህፀን የሚለው ቃል ወደሚለው እንሄዳለን። ምክንያቱም ማህፀን የሚለው ቃል ስሙን ያገኘው ከማን ነው? ከአራማን ማለትም አለ ከአላህ ስሞቹ አንዱ ነው ይላል። የቱ ማህፀን?
አይደለም። አንተ ለምን ትዋሻለህ? አራህማን የሚለው እኮ ነው ከአላህ ስሞች አንዱ። ይሄ አንብበዋ፣ አማርኛ እኮ እንችላለን።
ቅንፍ ነው፣ ቅንፍ ነው ማለትም
አሁን እኔ ቃል በቃል ላስይዘው ሀቢቢ፣ I think እኔ በጽሁፉ እዚህ በተቀመጠው ጽሁፍ ልክ እኔ እናንተ እየተነጋገርን እንሄዳለን። እሺ።
በቃ ቆስጠንጢኖስ አንብበውና እኔም በተለይ አነበዋለሁ። አንብበው።
አይ በቃ ይኸው ቃል በቃል እየተነጋገርን እንሄዳለን። እንዲህ
እሺ፣ እኔ ቃል በቃል ላንብብልህ።
ቆይ አዳምጠኝ፣ ችግር የለውም። እኔ እኮ ቅድም አንብበሃል አንዴ ተወው፣ በቃ ተወው።
እኔ አነበዋለሁ፣ ችግር የለውም። እኔ ላንብብልህ።
እሺ ላንብብ።
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይላል። አራህም ማለት ወይም በቅንፍ ማህፀን የሚለው ቃል ስሙን ያገኘው ከአራህማን ከአራህማን ስሙን ያገኘው ከምንድን ነው?
የቱ ጋር እንደዛ የሚለው?
ከአራህማን ማለትም ከአላህ ስሞች አንዱ ነው። የቱ ነው ከአላህ ስሞች አንዱ? አራህማን። እዚህ ጋር እያወራ ያለው ስለ አራህማን ነው።
ቆይ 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 ቆይ፣ ሳላ ሳላ፣ ማለትን ለምን አስገባ? ማለት ምን
ይኸው አለ እኮ ስለ አራህማን ነው።
ቋሚ ናት? ማለትም ማለት ማለትም ለምን አለ? No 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 ማለትም ብሎ ለምን ተጠቀመ?
ማለትም ይኸውልህ አራህማን እሺ እኔ አንድ ጥያቄ ልጠይቅህ። ስለ ቅንፍ ታውቃለህ?
ማለትም ብሎ ለምን ተጠቀመ? No, no. No.
ወይ ስለ ቅንፍ ታውቃለህ?
ማለትም የሚለውን ቃል ለምን ተጠቀመ?
ስለ ቅንፍ ታውቃለህ?
ስለ ቅንፍ ይኸውልህ አንድን ቃል ሁለተኛ ገጽ ስም ካለው ቆይ ስማኝ።
ይኸውልህ የላይኛው ቅንፍ ይኸውልህ ስማ፣ አንዴ ስማኝ፣ አንዴ ስማኝ። የላይኛው ቅንፍ አራህም የሚለውን ተርጉሞልሃል።
ሳላ ሳላ ሳላ
መልስ።
ሳላ፣ እያዳመጥከኝ አይደለም። ስለ ቅንፍ አትበል።
መልሰዋ።
እኔ እያወራሁት ያለሁት ቆይ ስማኝ፣ ቆይ ስማኝ፣ ስማኝ። ማለትም ብሎ ለምን ተጠቀመ ነው የኔ ጥያቄ። ምክንያቱም ማለትም ማስገባት
እሺ መልሰው፣ የአሁኑን መልሰው፣ ቆስጠንጢኖስ መልሰው።
ቆስጠንጢኖስ መልስልን። ስማኝ ስማኝ፣ ማለትም ሳይሆን ይኸውልህ በአንተ mood ከሆነ እንደዚህ ነበር የሚነበበው። በአንተ mood ምን ማህፀን የሚለው ቃል ስሙን ያገኘው ካራማን ነው። አለቀ። ማለትም ማለት ደግሞ ይሄን define ሲያደርገው ማለት ነው። ማለትም ማለት አንድን ነገር ሲያብራራ ማለት ነው። አንድ ነገር ካልገባ ማለትም ሲል define ሲደረግ ነው። የሰማኝ ነው ሳላ?
እኔ ላውራ ከጨረስክ።
ይኸውልህ
አንተ እኔን ሳሰማኝ እንዴት ነው የምታወራው? የኔን ሀሳብ prove አድርግልኝ።
ጨርስ ጨርስ። እሺ ጨርስ።
ልክ ነኝ ልክ አይደለሁም?
እሺ
ልክ ነኝ ልክ አይደለሁም ነው።
ልስማህ።
እጭ ምንድን ነው የምሰማው? ልክ ነኝ ልክ አይደለሁም? Mute ን አንሳና እኔ የተናገርኩት ልክ ነኝ ልክ አይደለሁም?
ነው የምልህ። ንገረኛ፣ ምንድን ነው? እሺ ንገረኝ። ይኸው የተጻፈውን አንብብልኝ።
እሺ ስማኝ፣ ማህፀን የሚለው ቃል ስሙን ያገኘው ካራማን ነው ሲል ማለትም ስትል የማህፀንን definition እያብራራ ነው አይደለም?
አይደለም። አማርኛ ይኸውልህ፣ ሰዋሰው ስህተት ልንገርህ።
አብራራ።
አማርኛ እሺ ልናገር።
ማለትም ለምን ተጠቀመ? ማለትም ለምን ተጠቀመ?
ጠየከኝ አይደል?
እሺ ቀጥል።
ልናገር።
አዎ፣ ቀጥል።
አራህም አለ። ይኸውልህ ከአራህም ቀጥሎ የአራህምን ትርጉም በቅንፍ አስገብቶ ይኸውልህ ነገረ። ማህፀን የሚለው ቃል ስሙን ያገኘው ከአራህማን ቀጥሎ የማንን ነው የሚያብራራው? አራህማን የሚለውን በቅንፍ አስገብቶ ነው።
ማለትን ለምን አስገባ?
እያየ ኧረ
ማለትን ይሄ ልጅ ያሟል እንዴ? ማለትን ለምን አስገባ?
እሺ የላይኛውን አራህም ብሎ
አንተ ማለትን ለምን አስገባ? ማለትን ለምን አስገባ?
ይኸውልህ አራህም ብሎ ትርጉሙን በቅንፍ አስቀመጠልህ እኮ። ይኸውልህ አራህም ብሎ ትርጉሙን
ማለትን ለምን አለ? ማለትም ማለት ምን ማለት ነው? ቆይ እስኪ ማለትም ማለት ምን ማለት ነው? አማርኛ ታውቃለህ?
እሺ እሺ እኔ ልጠይቅ እሺ እኔ ልጠይቅህ።
ማለትም ማለት ምን ማለት ነው? ማለትም ማለት ምን ማለት ነው? አብራራልኝ።
ማለት የሚለውንማ ከላይኛውን ያለውን እየገለጸልህ ነው እኮ፣ አራህማን እያለ እኮ እየነገረህ ነው።
በቃ ይኸውላችሁ ቅድም ግን ይኸውላችሁ ይህን ስነግረው ከላይ ያለው ሊገልጽልን ነው ስለው አይደለም አለ። አያችኋ? ማለትም ካለ ደግሞ የላይኛውን እያያያዘ ነው። ቆይ ቆይ ቆይ፣ አሁን እኮ መልሰሃል። ቆይ አሁን መልሰሃል። ማለት የምትለው ቃል የላይኛውን እያያያዘ ነው፣ አያያዥ ነው። ማለትም የሚለው ነገር ከሌለ የሳላ ንግግር ልክ ነው። ምክንያቱም አራህማን ብሏል አለ አራት ነጥብ። ከዛው ከአላህ ስሞቹ አንዱ ነው ሲል ስለ አራህማን ነው እየተናገረ ያለው እንላለን።
አይደለም፣ ትክክል አይደለም።
ቆይ
ሰዋሰው አማርኛ ልክ አይደለህም። ትክክል አይደለህም።
ተናግረሃል እኮ ተናግረሃል።
ይኸውልህ
ሳላ ሳላ ስማኝ፣ ማለትም የምትለው ቃል ምን ማለት ነው?
ጨርስሽ ጨርስ።
መልስልኝ አሁንም። እሺ
ጨርሰሃል?
ጨርሰሃል አይደለም?
ላውራሽ።
ጥያቄ መልስልኝ። ማለትም ምን ለምን ማለትን አስገባ?
በቃ ላውራሽ።
አገናኝነት አይደለችም።
ላውራሽ፣ አታቋርጠኝ። ይኸውልህ
መልስሽ።
ያብራራ እሱ።
አራህም የሚለው ይኸውልህ አራህም የሚለው እንዳታቋርጠኝ። አራህም የሚለው ጽፏል። ይኸውልህ ከላይ ከዚያ የእሱን ትርጉም ማህፀን ብሎ በቅንፍ አድርጎ ተርጉሞላል። አማርኛ ይኸውልህ ሰዋሰው ይኸውልህ ስሙን ያገኘው ከአራህማን፣ ከዛ ደግሞ አራህማን የሚለውን ደግሞ ሊተረጉምልህ ማለትም ከአላህ ስሞች አንዱ ነው። የቱ አራህማን የሚለው? አራህም የሚለው ለብቻው አስቸጋሪ።
No, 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 no. No, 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 no፣ አትቅጠፍ። እሺ ይህ ቅጥፈት ነው። የተያዘ context ነው።
እሺ አማርኛ ሰዋሰው ንገረኝ። እሺ የአማርኛ ሰዋሰው ይኸውልህ አንድ አማርኛ ይጻፋል በቅንፍ ካለ
ስማኝ፣ ቆይ ስማኝ፣ ቆይ ስማኝ፣ ስማኝ። እሺ አንተ ያልከውን ውሸት እንደሆነ ላሳይህ። ማህፀን የሚለው ቃል ስሙን ያገኘው፣ ቆይ ስማኝ፣ ስሙን ያገኘው ካራማን ነው ሲል አራት ነጥብ ያስቀምጣል። አንተ ያልከው ከሆነ ግን ካራማን ነው፣ ቆይ ስማኝ፣ ካራማን ነው የሚለውን ነጥብ አላስቀመጠም። አማርኛው ከገባ እንግሊዝኛውም ከገባ ቀጥታ ሂድ እያለ ነው። ምን ማህፀን የምትሏ definition አላለቀችም። ማለትም አለ ይኸው የሚለው ቃል ስሙን ያገኘው ካራማን የሚለው አራህማን የአላህ ስም እንደሆነ ይታወቃል። ቅድም ረሃም የሚለው ክብ ቅንፍ አድርጎ ማህፀን እንደተጠቀመ አራሃማንም ክብ አድርጎ አላህን ተጠቅሟል። So አላህና አራህማን ተመሳሳይ ስም ነው፣ ግን define እያደረገ ያለው ስለ አራህማን አይደለም። ምክንያቱም ማህፀን የሚለውን ቃል ቅድም በቅንፍ እንዳገኘው እዚህ ጋር በቅንፍ አስቀምጠዋል። አንተ የማህፀንን በቅንፍ የተረዳውን ከተረዳ ይህን ለመረዳት ለምን እንደከበደ አውቃለሁ። ምክንያቱም ቀጥተኛ ስሙ
ጨረስ? ከጨረስክ እሺ እኔ ላውራ።
አይ በቃ እኔ የሁለታችሁንም ነገር አግኝቼዋለሁ። የሁለታችሁንም ሀሳብ አግኝቼዋለሁ።
ይኸውልህ ስማ፣ ይኸውልህ በአማርኛ ሰዋሰው ማለት ነው ልንገርህ፣ ከአራት ነጥብ በኋላ ቅንፍ አይመጣም።
ቆይ ሳላይ
እኔ ልንገርህ፣ ይኸውልህ ካላወቅህ ለማንኛውም ከአራት ነጥብ በኋላ ቅንፍ አይመጣም።
የታለ አራት ነጥብ?
ይኸውልህ ማለትም ብሎ ካለ ከበፊት ያለውን እያስረዳ ነው።
አራት ነጥብ የት የታለ አራት ነጥብ?
አራህም ብሎ ስለ ይኸው አራህም የሚለው ቃል ጥያቄ ከሆነብህ ማህፀን ብሎ ተርጉሞልሃል የሚለው ቃል ስሙን ያገኘው ከአራህማን ይላል። አራህማን የሚለውን ደግሞ ለብቻው ይኸውልህ ማለትም ከአላህ ስሞች አንዱ ነው። የቱ አራህማን?
ለብቻው አትበል። አራት ነጥብ አስቀምጠዋል ወይ? አራት ነጥብ ዘግቶታል። የማህፀንን ዘጋው ዘጋው ወይ?
አራት ነጥብ እኮ ይኸውልህ ከአራት ነጥብ በኋላ ቅንፍ አይመጣም። አንተ ኧረ ቢስሚላህ ከአራት ነጥብ
ቅንፍ የአንድን ነገር ለሁለተኛ ቅንፍ ለሁለተኛ ነገር መግለጫ
ይኸውልህ አማርኛ ተምረሃል?
ቆይ ቆይ ሁለታችሁም ቆይ አንዴ ሀቢብና ሳላ
ቆይ አማርኛ ተምረሃል?
ኧረ በስመ አብ
አንዴ
አማርኛ ተምረሃል?
ጭንቅላቱ
ለማንኛውም
አሁን ቆይ አንዴ ሁለታችሁም አንዴ mute
ደነዘዘ።
አታጥፈው።
አድርጉና እኔ ልንገራችሁ። በቃ የሁለታችሁንም ነገር ስላገኘሁት እዚህ ጋር ሁለታችሁም እንትን አላችሁ፣ የሆነ ነገር point አላችሁ። ምንድን ነው? የመጀመሪያውን ከሳላ ልጀምር። ሳላ አዳምጥ። አንተ ያልከው እንደዚህ ነው። ሰለላሁ ዐለይሂ ወሰለም እንደዚህ አሉ። ምን አሉ? አራሃም ማህፀን አራሃም ማህፀን ማለት፣ አራሃም ሲል ማህፀን ማለቱ ነው የሚለው ቃል የዚህ ይቺ ቃል ስሙን ያገኘው አለ። አራሃም የምትለዋ ቃል ስሙን ያገኘው ከምንድን ነው አለ? ከአራሃማን ነው አለ። ስለዚህ የዚችን ቃል አግኚ ማን ነው? አራሃም ነው።